ሚስቴን አከሸፏት። ደራሲ አሌክስ አብርሃም። አብርሃም። አቤት። እና ለዚች ተልካሻ ምክንያት ብለህ ነው ሚስትህን ልፍታ የምትለው? ስትል ዳኛዋ ጠየቀችኝ። እዩት እንግዲህ ክብርት ዳኛ ቋጤ ሴትነቷ ተንዶ ሕዝብና መንግስት በአደራ የሰጣትን የዳኝነት ኃላፊነቷን ሲጫንባት፣ እስቲ አሁን ችሎት ላይ የቀረበን የአመልካችን ብሶት ተልካሻ ብሎ ማጣጣል ተገቢ ነው? አይ መብቴማ ሊከበር ይገባል። ያ ሌባ ትዝ አለኝ። አንዱ ልማደኛ ሌባ ነው አሉ። ለሰባተኛ ጊዜ ስልክ ነጥቆ ሊያመልጥ ሲሞክር ተይዞ ፍርድ ቤት ይቀርባል። ታዲያ ዳኛው በብስጭት አንተ ልክስክስ ዛሬም እንደገና ሰርቀ መጣህ ቢሉት ሌባው ኮስተር ብሎ ክቡር ዳኛ እንዲህማ አይዝለፉኝ፣ ደንበኛ ክቡር ነው አላሉ። እውነቱን ነው፣ ደንበኛ መከበር አለበት። የግድ ጉዳዩ እንዲካበድ ሚስቴን ከሌላ ወንድ ጋር አልጋ ላይ ማግኘት አሊያም በገጀራ ጨፍጭፊያት ፍርድ ቤት መቆም ነበረብኝ እንዴ? ለምን ምክንያታችንን ያናንቃሉ? ምክንያትን ያቀል ዘንድ የማንንም ምክንያት ማን በትከሻው ተሸክሞ መዝኖታል? ደግሞ ስንት ጊዜ ነው ለዚች ዳኛ ስለ ጉዳዩ የምነግራት? ከዚህ በፊትም ደጋግማ ጠይቀኝ ደጋግሜ መልሻለሁ። አይ ምክንያቱ ለኔ ከበቂ በላይ ነው ክብርት ዳኛ ስል በትህትና ተልካሻ ብላ ያናናቀችውን ምክንያት ሚስቴን ለመፍታት በቂ መሆኑን ለማረጋገጥ ሞከርኩ። ክብርት የሚለው ቃል ከብረት የተሰራ ይመስል አፌ ላይ ከበደኝ። እኮ ሚስቴ ካለ ፍቃዴ ጸጉሯን ተቆረጠች ብለህ የፍቺ ጥያቄ ይዘህ ፍርድ ቤት ድረስ ትመጣለህ? አለች ዳኛዋ አሁንም ተገርማ። ምን አስገርማት? አዎ ስል ኮስተር ብዬ መለስኩ። ዳኛዋም ዝም፣ ችሎቱም ዝም። ሁሉም ሰው እንደ እብድ እየተመለከተኝ ነበር። ዳኛዋ እንደ ዳኛ ብቻ ሳይሆን እንደ ሴት መናገር ጀመረች። ጾታዋን ወግና። ስልችት ያለኝ ዝባዝንኬ የሞራል ወግ። ስም አብርሃም፣ ባለቤትህ እኮ ሕፃን ልጅ አይደለችም። የሚጠቅማትንና የሚጎዳትን ነገር በሚገባ ራሷ ታውቃለች። ስትቆም ስትቀመጥ አንተን ማስፈቀድ የለባትም። ምንም እንኳን ባሏ ብትሆንም ያገባሃት በባርነት ልትገዛትና ያንተን ብቻ ፍላጎት ልትጭንባት አይደለም። ይህ ዘመናዊ አስተሳሰብም አይደለም። አንተ ወጣት ነህ፣ የተማርክ የከተማ ልጅ ነህ። በመቻቻልና በመተሳሰብ እንዲሁም አንደኛችሁ የአንደኛችሁን ፍላጎት በመረዳት ትዳራችሁን አክብራችሁ በለው። ሰውነቷ በእልህ እየተንቀጠቀጠ ምክር ይሁን ግሳጼ ያለየለት ንግግሯን አንተረተረችው። አሁን ክብርት ዳኛ የተናገሩት ነገር እንዲሁ ከላይ ሲታይ ትክክል ይመስላል። ግን ይሄ ሁሉ ዝባዝንኬ በፍትሐ ብሔርም በወንጀለኛም በቤተሰብ ሕግም ላይ በቀጥታ የሰፈረ አይመስለኝም። ችሎቱ ውስጥ ሳይሆን የእኛ ሰፈር የሴቶች እድር ውስጥ የቆምኩ መሰለኝ። ለነገሩ ዳኛዋ ሴት በመሆኗ ሲጀመርም ፈርቼ ነበር። በኋላ ሳስበው ሙያ መቼስ ጾታ የለውም። ሴት ዳኛ እንጂ ሴት ዳኝነት የለም። ሴት ሐኪም እንጂ ሴት ሕክምና የለም። ቢሆንም ጾታው ሙያው ላይ የሚያሳርፈው የራሱ ተጽዕኖ ይኖራል። ልክ እንደዚች ዳኛ ደግሞ ሚስትህ ሕፃን አይደለችም ትላለች እንዴ? ምን ነው ችሎቱን የሕፃን ችሎት አደረገችው? ሴት በዛ ጎመን ጠነዛ ብዬ ተረትኩ። የተረቱ አንድምታ እኮ ስለ ሴት አይደለም። ብዙ አዋቂ ሲበዛ ሁሉም ጉዳይም በራሱ እውቀት ልክ እየጎተተ በቀላሉ ሊሰራ የሚችለውን ነገር ማክረም ይከተላል ለማለት ነው። እንኳንም ተረትኩ። ችሎቱን የሞሉት ሴቶች ናቸው፣ ሚስቴን ጨምሮ። ሚስቴን ስል እንዴት እንደሚቀፈኝ። እስቲ አሁን ባለቤትህ እኮ ሕፃን ልጅ አይደለችም፣ የሚጠቅምና የሚጎዳትን ነገር በሚገባ ራሷ ታውቃለች ማለት ይሄ ምን የሚሉት ከንቱ ንግግር ነው? አንዲት ሴት ለራሷ ይጠቅመኛል ያለችውን ማወቅ በቃ ሙሉነት ይመስላችኋል? ይህ እኮ ነው የዘመኑ ችግር። ለራሴ አውቃለሁ የሚሉት የማይረባ መኮፈስ። ለራሴ የሚጠቅመኝን አውቃለሁ ማለት የትዳር አጋርን ፍላጎት ካላገናዘበ ምኑን ትዳሩ ነው? ሕፃን ልጅ አይደለሁም፣ የሚጠቅመኝን እኔ ያውቃለሁ ብዬ የፈለኩበት ባድር ሚስቴ ደስ ይላታል? የሚጠቅመኝን እኔ ያውቃለሁ ብዬ ፀጉሬን ሳላበጥር ጥርሴን ሳልቦርሽ ብወጣ ሚስቴ ዝም ትላለች? የሚጠቅመኝን እኔ ያውቃለሁ ብዬ የጨርቅ ሱሪዬን እንደ ጌሾ ካልሲ ውስጥ ጠቅጥቄው ብወጣ ሚስቴ ዝም ትላለች? በተራሽ ኮለሌና የሞራል ጩኸት ፍቅርን ጸንቶ የሚቆም ሊያስመስሉ ሲቀባጥሩ ይገርሙኛል። ይሄ እኮ ሁሉንም ሴቶች ከሰውነት መንበር የተገፈተሩ ሲመስላቸው ጨምድደው እንዳይወድቁ የሚንጠለጠሉበት የተረት ገመድ ነው። ትዳር ማለት ራስን ማወቅ ብቻ አይደለም፣ የትዳር አጋርንም ጠንቅቆ ለማወቅ መሞከር ነው። የራስን ፍላጎት ብቻ አንጠልጥሎ ትዳር የለም። እንደዛማ ከሆነ ሁሉም በየራሱ የእውቀትና የፍላጎት አጥር ውስጥ ከመሸገ ምን አብሮነት አስፈለገ? ይኸው ነው እውነቱ። ክብርት ዳኛ ያሉት ነገር ከኔ ጉዳይ ጋር አይገናኝም። እኔ ሚስቴ ፀጉሯን ባጭሩ ስለተቆረጠች ሕፃን ናት አልወጣኝም። እኔ ፀጉሯን በመቆረጧ መፋታት እፈልጋለሁ፣ ከእሷ ጋር መኖር አልፈልግም ነው እያልኩ ያለሁት። ቀድሜ ፀጉሯን እንዳትቆረጥ ነግሬያት ነበር። የራሷን ምርጫ ተከትላለች። እኔም የራሴን ምርጫ እከተላለሁ። ደግሞስ የቤተሰብ ሕጉ ሚስትን ለመፍታት የግድ ምክንያት መቅረብ አለበት ይላል? አይልም። አንድ ሰው መፋታት ከፈለገ በቃ ይፋታል። ስለዚህ ክቡር ፍርድ ቤት ጥያቄን በመቀበል ፍቺውን እንዲያጸድቅልኝ በማክበር እጠይቃለሁ አልኩ። ለመሆኑ ስትፋቱ ያላችሁን ንብረት እኩል እንደምትካፈሉ ገብተዋል? አረ በሙሉ ትውሰድ፣ ብቻ እንፋታ አልኩ በምሬት እየተንገሸገሽኩ። ሚስቴ ፌቨን ከኋላ ስታለቅስ ስትነፋረቅ ነው እንጂ ይሰማኛል። ጩኸቴን ቀማችኝ። ማልቀስ የሚያምርብኝስ እኔ። ነጋቸውን የፍቅርና መከባበር ባህር ከፊታቸው ተዘርግቶ መለቃለቅን ይንቁና እንዲህ ነገር ከእጃቸው ሲያፈተልክ በራሳቸው እንባ የጨው ባህር ሰርተው ነፍሳቸውን ይዘፈዝፋሉ። እንባቸውን ገድበው ቁጭት ያመንጩበት እዛው። እንዴት እንደጠላኋት! የአባቴንም ገዳይ እንዲያልጠላ። ዳኛዋ በትኩረት ተመለከተች። እኔም በትኩረት ተመለከትኳት። ፀጉሯ በአጭሩ ተቆርጦ ደማቅ ወርቃማ ቀለም ተቀብቷል። ልክ እንደ ሚስቴ። ወርቃማ ቀለም ውስጥ ነክረው ያወጡት ቡርሽ ነው የሚመስለው። ችፍርግ። ፊቷ ላይ ልክ የሌለው ጥላቻ ይንቀለቀላል። ጠላች አልጠላች በሕግ እንጂ በፍቅር አትፍረድ። ድሮስ ሕግ አይጥላኝ። ጠረጴዛው ላይ በተቀመጠው መዶሻ አናቴን ብትፈነክተው ደስታዋ። እረ ጎበዝ፣ እኔ ስለ ሚስቴ ፀጉር ማጠር ሳወራ ለካስ ዳኛዋ ስለ ራሷም ፀጉር ነው የምትሟገተኝ። ግን ሕግ ነውና እንደምንም ብስጭቷን ዋጥ አድርጋ ጉዳዩን በሌላ ጊዜ ለማየት ቀጠሮ ሰጠችን። ሶስተኛ ቀጠሮ መሆኑ ነው። ቆይ ይቺ ሴትዮ በቀጠሮ ብዛት የሚስቴን ፀጉር የሚያድግና ሐሳቤን የሚቀይር መስሏት ይሆን እንዴ? መክሸፍ አይገባትም። በቃ ሚስቴ ለኔ ከሽፋለች። ከችሎት ስንወጣ ሚስቴ ከእናቷ፣ እኔም ማሚ ነበር የምላቸው፣ እና ታናሽ ወንድሟ ጋር በር ላይ ቆመው ነበር። እናቷን ሄጄ ሰላም አልኳቸው። ለእኔ እናት ማለት ናቸው። ወንድሟ በጉርምስና ደም ፍላት ፊት ፊት ይላል። ከጥንቱም ነገረ ስራው አያምረኝም። ዘመናዊ ወልጋዳ። እኔን ሰላም ላለ ማለት ሸፈፍ ሸፈፍ እያለ ራቅ ብሎ ሄደ። ለምን እህቱን አስከትሎ እስከ ምድር ዋልታ አይሄድም? መንደር ለመንደር ከመዋል ይሻለዋል። ሚስቴ ፌቨን አይኗ እንባ ተሞልቶ ፍዝዝ ብላ ታየኛለች። እኔ ደግሞ በተቻለኝ አቅም ሁሉ እሷን ላለማየት እሞክራለሁ። ፀጉሯን ከተቆረጠች ጀምሮ ሚስቴ ሳትሆን የሆነ የተወለድኩበት ያደግኩበት ብዙ ጣፋጭ ትዝታ ያሳለፍኩበት ሰፈሬን በግሪደር ካፈራረሱት በኋላ የማየው የፍርስራሽ ቁልል መስላን የምትሰማኝ። ፌቨን በስልጣኔ ግሪደር በፋሽን ትራክተር ዳግም ላትሰራ ፈራርሳለች። መፍረስ ቃሉ ያማል። እቃቃው ፈረሰ፣ ዳቦው ተቆረሰ ሲባል የልጅ ነገር አይደለም ለካ። ድፍን ዳቦ ላይ ያለው ግርማ ሞገስ ምራቅ የሚያስውጥ ጉምዥቱ ሲቆረጥ ከሚኖረው ጋር እኩል አይደለም። ያም ዳቦ ይህም ዳቦ ማለት የዋህነት ነው። ያ ዳቦ ይህንኛው ሙሉነቱን የሚሸነሽን ስለት ያረፈበት የዳቦ ቁራሽ፣ የዳቦ ፍርፋሪ። ፌቨን የፈራረሰ ሰፈር፣ የተቆራረሰ ዳቦ ሆናለች ለኔ። የጎኔ ሽራፊ ሳትሆን ከሙሉነት ጎን የተሸረፈ የዳቦ ሽራፊ። እጠላታለሁ። አዎ፣ ቆንጆና በአበባ የተዋበ ግቢውን በግዴለሽ ያፈራረሰበትን ሰው ማን ይወዳል? ፌቨንን በማፈቅራት ልክ ጠላኋት። በቃ ማን አባቱ ያዘኛል ምን የጎበረበት በገዛ ትዳሬ ውሃ ብደፋበት ብላለች ዘፋኟ። 4 ዓመት በፍቅር ቆይተናል ከፌቨን ጋር። እድለኞች ነበርን። ለድፍን 4 ዓመታት ያልቀዘቀዘ ፍቅር ነበረን። 10 ደቂቃ አብረን ለመቆየት የአንድ ሰዓት መንገድ አቆራርጠን እንገናኛለን። ዓይንህን ልየው ብዬ ነው የመጣሁት፣ በጣም እቸኩላለሁ ብላኝ ላባችን ሳይደርቅ ወደ የመጣንበት። ላገባ ትፈልግ ነበር። እርሷ ደግሞ አገባኋት አላገባኋት አያሳስባትም። ቀልቧ የትም እንደማልሄድ ነግሯታል። ቀልቧ ታዲያ ልክ ነበር። ደግሞ የእድለኝነታችን ገጽ ሁለታችንም የሚታይ ለውጥ በሕይወታችን እየተከሰተ በሁሉም ነገር ስናድግ ነበር። ፌቨን accounting ተምራ በአንድ የግል ድርጅት ውስጥ ስራ አገኘች። እኔም ልክ ተመርቄ እንደወጣው ስራ ያዝኩ። ትዳር ሲታሰብ አንዳች ኃይል ነገሮችን ያገጣጥመዋል። እግዜር እንዳልል የዛሬውን ፍቺ ሳስብ ፈርቼ ነው። እናም እንዲህ አልኳት፣ ፌቪ ወይዬ። ሁልጊዜ ስጠራት ከዓይኗ ብርሃን ይረጫል። ስሟ ላይ የጨመርኩበት አንዳች ነገር ያለ ይመስለኛል። ላገባሽ ነው። እኔ አላምንም። አብረን ልናድር ነው ብላ ተጠመጠመችብኝ። አቤት ደስታዋ! በእርግጥ ለሌላ ሰው ይህ አባባሏ ሳያስቀው አይቀርም። ለእኔ ግን የሆነ አስደሳችና በስሜት የሚንጥ ነገር ነበረው። አብረን ውለን በቃ ልሂድ ስትል እንዴት ይቀፈኝ እንደነበር የማውቀው እኔ ነኝ። አብሮ ማደር የቀለለባቸው ይሄ ተራ ነገር ይመስላቸዋል። ፌቨን ከእቅፌ ውስጥ ቅር እያላት ስትወጣ የዓለም ቅዝቃዜ ሁሉ ወደ እኔ ጋልብና አንጀቴ ውስጥ ገብቶ ያንዘፈዝፈኛል። ሸኝቻት ወደ ቤት ስመለስ ቤቱ ቤት አይመስለኝም፣ በረንዳ። ለ4 ዓመት በፍቅር ስንቆይ እንኳን ማደር ምሽቱ ምን እንደሚመስል አብረን አይተነው አናውቅም። የፌቨን እናት ናቸው ምክንያታችን። የሚገርሙ ሴትዮ። ልጆቻቸውን አታምሹ አይሉም፣ ግን የእናትነት የፍቅር መብታቸውን በትክክል ተጠቅመውበታል። ልክ ከምሽቱ 1 ሰዓት ላይ ፌቨን ቡና ታፈላላቸዋለች። የቤቱ ደንብ ነው። 2 ሰዓት ላይ እራት ይበላሉ። ልጆቹ ካልተሟሉ እራት አይበሉም። እንደውም ሰዓቱ ካለፈ ልጆቻቸው ቢሟሉም እራት ሳይበሉ ነው የሚያድሩት። ፌቨን ታዲያ ይሄው ነገር ተከትሏት መጥቶ እኔ ቤት ካልገባሁ እህል ባፏ አይዞርም። እንግዲህ ፌቨን ረሃብ እንደማትችል አውቃለሁ። ከራባት እንስፍስፍ ነው የምትለው። አይኖቿን እንኳን መግለጥ ያቅታታል። አቤት ስታሳዝነኝ እንደነበር። ታዲያ እንዴት አባቴ ብዬ ለራት ዘገያለሁ? በጊዜ ወደ ቤቴ ጥድፊያ ነው። የፌቨን እናት በዚህ የማይዛነፉ ሕጎች ልጆቻቸውን የማይዛነፍ የቤት መግቢያ ሰዓት ድንበር አስምረውላቸዋል። ካላባት ስላሳደጓቸው እናታቸውን እንደ አባትም እንደ እናትም ነው የሚያዩዋቸው። ተጋባን። ትዳራችን በሚያሰክር ፍቅር የተሞላ ነበር። እድለኛ ነኝ ያልኩት ለዚህ ነው። ልክ እንደ ፍቅረኛ ነበር የምንኖረው። ከቤታችን መውጣት አንፈልግም። ሰውም ወደ ቤታችን ባይመጣ ደስታችን። እውነቴን እኮ ነው። ክፉ ሆነን ሳይሆን ፍቅር የሚባለው ስካር አልሰከነልንም ነበር። ሰዓት አይበቃንም። ቅድም ነግቶ ቁርስ በልተን ምን እንዳወራን ምን እንደሰራን እንኳን ሳናውቀው አንዳንዴ እንደውም ምሳ ሰዓት ሁሉ ቤት እንዳለፈ ሳይገባን ብቅ ስንል ማታ ሆኗል። በቃ እንዲህ ነበርን እኔና ፌቨን። ሁሉም ሲጀምረው እንዲህ ነው ይባል ይሆናል፣ ግን ለድፍን 3 ዓመት ስንኖር ደስታችን ሳይሸረፍ ሳቃችን ሳይከስም ፍጹም ደስተኞች ሆነን ነበር። ደግሞ አማረብን እንጂ። ፌቨን ድሮም ቆንጆ ናት፣ ጭራሽ አበባ መስላ አረፈች። እኔ እንኳን አንድ ሁለት ተብሎ አጥንት የሚቆጠር ፍጥረት ትንሽ የተገለበጠች ጎድጓዳ ሳህን የምታክል ቦርጭ ተከሰተችብኝ። እንደ አዳምና ሔዋን የቀደመ ሕይወትም ትዝታም ሳይኖረን እዚሁ ቤት በዚሁ ዕድሜ የተወለድን ይመስል ያለፈውን ዓለም፣ ቤተሰብ፣ ጓደኛ ምናምን ሁሉ ሁለታችንም ረሳነው። የፌቨን እናት ይደውሉና "እረ እናንተ ልጆች ድምጣችሁ ጠፋ፣ በደህናችሁ ነው?" ይሉናል። እኔና ፌቪ ታዲያ ልክ ስልኩ ሲዘጋ በደህናችን ነው ግን ተባብለን እንሳሳቃለን። ከዛ ፕሮግራም እናወጣለን። በቀጣዩ ቅዳሜ የፌቪ እናት ጋር፣ በዛኛው ደግሞ እኔ ቤተሰቦች ጋር። እንዴ ከሰው ተለየን እኮ እንባባልና በቀጣዩ ቅዳሜና እሁድ ወፍ የለም። እንደውም ቅዳሜና እሁድ ማለፉን የምናስታውሰው ሰኞ ነው። እኛ ሌላ ዓለም ውስጥ ነን። ቢጨንቃቸው የፌቨን እናት ራሳቸው መጥተው ጠየቁን እና መከሩን። ታፍናችሁ አትዋሉ፣ ወጣ እያላችሁ ይንፈስባችሁ። ፊታችሁ ፈረንጅ የመሰለው ፀሐይ ጦት እኮ ነው፣ ምቾት እንዳይመስላችሁ። ምን ያደርጋል ምክራቸው ራሱ ነፈሰበት። ምን አባቴ ላድርግ፣ እኔ ራሱ ከቤት ስወጣ ገና ትላንት ከገጠር እንደመጣ ሰው እደናበራለሁ። ቤቴ ናፍቀኛል፣ ፌቪ ትናፍቀኛለች። ሩቅ አገር የሄድኩ የማልመለስ ይመስለኛል፣ ትናፍቀኛለች። እንዲህ አይነት ትዳር ከ100 አንድ ነው አሉ። ለምን ግማሽ አይሆንም? የበረከቱ ተካፋዮች እኔና ፌቨን ነበርን። ሳወራው ያመኛል። ሰዎች የበለጠ በተፋቀሩ ቁጥር እንደ ስስት መስተዋት ራሳቸውን ከቀላልም ከከባድም ግጭት መጠበቅ ይኖርባቸዋል። አንዱ ቸልተኛ ሆኖ ሳት ካለው ፍቅር ሲንኮታኮት ያሰቅቃል። ደግሞ ብቻውን አይንኮታኮትም። ጣፋጭ ትዝታውንም ይዞ ነው አፈር ድሜ የሚበላው። የጨነገፈ ፍቅርን እንደማሰብ በሰው ልጅ ሕይወት ውስጥ ምን ሰቆቃ አለ? ፌቨንን እወዳት ነበር፣ አከብራት ነበር፣ አፈቅራት ነበር። ትንሽ ነገር ይሄ ነው የማይባል ምክንያት በውስጤ እሳተ ገሞራ የሚያህል ቅያሜ አፈነዳ። አሁን ይሄ ምኑ ይካበዳል? እንኳን ለፍቺ ለተራ ኩርፊያም አያበቃም እኮ ይባል ይሆናል። ያልደረሰበት ግልግል ያውቃል አሉ። ይሄ ትንሽ የተባለው ምክንያት ለተመልካች ትንሽ ይምሰል እንጂ ፌቨንን አይኗን ማየት ድምጿን መስማት የጠላሁት በዚሁ ምክንያት ነው። ፍቺ ፈለግሁ። ምክንያቱም ፌቨን ፀጉሯን በአጭሩ በመቆረጧ ነበር። በቃ ይሄው ብቻ ነው ምክንያቱ፣ ሚስቴ ፀጉሯን በአጭሩ መቆረጧ። የፌቨን ፀጉር ምን ቢሆን ነው እንዲህ ጉድ ያፈላው? ጎጇችንንስ በጭንቅላቱ ያቆመው? ፌቨን አልኳት ሚስቴ ፀጉሯን ተቆርጣ የመጣች ቀን። አቤት አላለችኝም። እንደ ወትሮዋ ወይዬ አላለችኝም። ፊቴ ላይ የነበረው ጥላቻ ቅስሟን ሰብሮታል። እንዲህ ሙሉ ስሟን ደግሞ ጠርቻት አላውቅም። ሙሉ ስሟን ከምጠራው ሙልጭ አድርጌ ብሰድባት ይሻላታል። በምርጥ ፍቅረኞች መሃል እኮ በሙሉ ስም ከመጥራት የበለጠ ስድብ የለም። በሀገራችን አቶ፣ ወይዘሮ ምናምን ከሚባሉት ተቀጽላዎች ይልቅ ስማችን ሲቀናጣ ሐሴት ማድረጋችን ሳይታለም የተፈታ ነው። አቶ ጉልማው ከመባል ጉሌ፣ ጉልዬ ብንባልም ደስ ነው የሚለን መቼስ ፍቅረ ቅንጦት። ፌቨን ነገሮች ወዴት እየሄዱ እንደሆነ ገብቷታል። ገና በሰላሙ ጊዜ አብርሽ አንተ ከምትጠላቸው ሰዎች አንዷ ከመሆን ሞቴን እመርጣለሁ ትል ነበር። ታውቃለች ስወድም ስጠላም ልክ እንደሌለኝ ታውቃለች። ሳፈቅር ሁሉንም ነገሬን ሰጥቻት የምትረግጠውን የእግሯን ጫማ ከአናቷ በላይ የምትዘረጋውን ዣንጥላ እንደምሆንላት፣ ስወዳት በምድር ላይ የእይታዬ አልፋና ኦሜጋ እሷ ብቻ እንደምትሆን ታውቅ ነበር። በቃ ጸባይ ነው። ላፈቀርኩት እኔን ራሴን ጥቅልል አድርጌ የምሰጥ። አንዳንዱ ሰው በአምላኬማ አትምጡብኝ ይላል።
እኔ ግን ፌቨንን ሳፈቅራት ከእግዚአብሔርና ከእሷ ቢሉኝ እርሷን ነበር የምመርጠው። እንደውም እግዜርን ራሱን በፌቭዬማ አትምጣብኝ ባልለው ነው። እግዜር በዚህ ተቆጥቶ ቢያሻው ምድሩን በመብረቅ ይረሰው፣ ከፈለገ ዲን እሳት ያወርድ እንጂ ካፈቀርኩ እውነቱ ይሄ ነው። ቤቴን ከሩቅ ስመለከተው የሚንቀዠቀዠው መንፈሴ ደብር እንዳያማኝ ይረጋጋል። እዛ ደብር ውስጥ የነፍሴ ጽላት ነበረች ፌቨን። ፌቨን ስርዓት ያላት ትሁት ልጅ ነበረች። ደግሞ ስርዓቷ ሰው አለ የለም ብለው ግራ ቀኝ አይተው በአሻንጉሊት ሞራል በአስመሳይ ጨዋነት እንደሚስለመለሙ ሴቶች አልነበረም። አንዳንዴ እንዲህ ትለኛለች፣ ታውቃለህ ካንተ ጋር ስሆን ተጨማለቂ ተጨማለቂ ይለኛል። እንዲህ ነኝ ሳፈቅር ራሴን ላፈቀርኩት የደስታ ማቅረቢያ ሰሃን አድርጌ የምሰጥ እና ሳፈቅር ጆሮዬ ዓለምን አይሰማም፣ ድምፅ ሁሉ እሷን ነበር የሚመስለኝ። ብቻዋን ያለች ያህል እስኪሰማት ልክ የሌለው ነፃነት ነበራት ፌቨን። እናም ጓደኛዋ ያቺ ናዚላ ጓደኛዋ እንዲህ ትላታለች፣ እናትዬ አንቺን ጉዝጓዙ ላይ ጥሎሻል። በደስታ ለሸሽ ብለሽ የፍቅር እንቅልፍሽን ለጥጪ። ስታወራ አይኗ ውስጥ መርዘኛ ቅናት አለ። ሳቋ ቡና ቤት በር ላይ ደንበኛ ለመጥራት እንደሚጮሁ የቡና ቤት ሴቶች አይነት ሳቅ ነው። ምኗም አያምረኝም። ስለ ጓደኛዋ የፌቨንን ጓደኛ አልወዳትም። በቃ ሲታይ የሚኮሰኩስ ሰው የለም፣ እንደዛ ናት። አባ ጨጓሬ መንፈስ የከበባት ነገር፣ ድምጿ ራሱ ይኮሳኮሳል። ንግግሯ ከቃል ሳይሆን ከአባ ጨጓሬ የተሰራ ነው የሚመስለው። በተለይ ሳቋ እንደዚች ልጅ ሳቅ የሚቀፍ፣ እንደዚች ልጅ ወሬ የሚያቅለሸልሽ ነገር በምድር ላይ ያለ አይመስለኝም። የሆነ ከዓይኗ የሚወጣው የውድቀት ጨረር ሰላም ይነሳል። እሷን ለማየት ትልቅ የትዕግስት መነጽር ያሻል። ማሜ ነው ስሟ። እንደው ሳስበው የሆነ ክብ ስም ይመስለኛል። ተመልሶ እዛው አይነት ለማያድግና ስንዝር እልፍ ለማይል ስብዕና የተሰጠ እሽክርክሪት። እሽክርክሪት የሚያስደስተው ሕፃናት ብቻ ነው። ያደገ ሰው እልፍ ማለት ያስፈልገዋል። ዞሮ ሲመለከት ከትላንትናው ትንሽ እልፍ ማለት አለበት። ትላንት ትላንት ላይ፣ ዛሬም ትላንት ላይ፣ ነገም ትላንት ላይ የሚቆም ሰው ሌላው ቢቀር ትንሹ ነገር ትዝታ እንኳን በውስጤ የሻገተበት ይሆናል። ትላንት የሆነ ወንድ ጋር ሶደሬ፣ ዛሬ የሆነ ወንድ ጋር ላንጋኖ፣ ነገ የሆነ ሰውዬ ጋር ምንትስ ሆቴል እራት፣ ዛሬ እንትና ሰርግ ላይ ሚዜ፣ ከነገ ወዲያ ከእከሊት ቀለበት ላይ አጃቢ፣ ጠዋት sauna steam ገለመሌ፣ ከሰዓት ፀጉር ቤት፣ ከውስጥ የቆሸሸ ስጋ እንደ ዶሮ በሙቅ ውሃ ተዘፍዝፎ ስለዋሉ ይጠራ ይመስል ሕይወቷ እንደዛ ነው። በዚህ ሄዳ በዚህ ወጥታ ተመልሳ እዛው እንዲሁ እንደዞረባት ሳታስበው የዕድሜ ሰዓቷ ዞሮ ዞሮ 38 ሆነ። ዕድሜ በየትኛውም ደረጃ መጥፎ አይደለም። እንደ ዕድሜ ካለመሆን በላይ በሽታ ግን ምን አለ? ሰው በዕድሜው ገንዘብ፣ ፍቅር፣ ዘመድ፣ ጓደኛ በተለያየ ምክንያት ላያፈራ ይችላል። ግን ለዕድሜው የሚገባ ጥሩ ባህሪ መኖር ማንን ገደለ? አሁንም ቦርሳዋን አንጠልጥላ መንደር ለመንደር ከመዞር ሌላ ስራ የላትም። አንዳንዴ ሳስባት የ38 ዓመት ሰይጣን ትመስለኛለች። ዝናብ ጠራራ ሳይል ኮሲ ለኮሲ ሲዞር የሚውል ሰይጣን። በዚህ ዕድሜም የሚገርም አቋም ነው ያላት። ወንዶችን እንደ ለማዳ ውሻ ነው የምታስከትላቸው። ሕይወቷም ይሄው ነው፣ ወንድ ማስከተል፣ ወንድም መከተል። በቃ ሰውነቷ ከብዙ ወንዶች ኪስ በተዋጣ ቁርጥራጭ ስጋ የተገነባን የሚመስለኝ። የየድርሻውን ቢያነሱ ማሜ የምትባል ሴትዮ በምድር የማትኖር አይነት። እንግዲህ የዚች ዋጋ ቢስ ፍጥረት የልብ ጓደኛ ናት ሚስቴ ፌቨን። እዚች ሴትዮ ጋር ተይ ይቅርብሽ አላልኳትም። ቤታችን ስትመጣ ፊት አልነሷትም። ቤቱ ሽቶ በምትለው ቅርናታም ነገር ሲታፈን ስማቸው ተጠርቶ በማያልቅ መንጋ ወንዶች ተረት ጆሮዬ ሲደነቁር ፊት አልነሷትም። ለምን የምወዳት ሚስቴ ጓደኛ ስለሆነች። በዛ ላይ ፌቨንን እንደምትቀናባት አውቃለሁ። አስተያየቷ ይነግረኛል። የፌቨንን ፀጉር በእጇ እየነካች እኔ እኮ የሚገርመኝ ከርዝመቱ ብዛቱ ትላለች። የፌቨንን ሰውነት ስትነካ ይቀፈኛል። አብራቸው በየስራቸው የወደቀቻቸው ወንዶች መንፈስ ሁሉ ሚስቴ ላይ የሰፈረን የሚመስለኝ። የሚስቴን ለስላሳና ጠይም ጉንጭ እየነካች እስቲ አንድ ቀን እስቲ ምንግባ፣ እኔ ጋብዝሻለሁ ፌቪዬ አፈር ስሆን ስትላት ትንፋሽ አጥረኛል። አፈር መሆን ከፈለገች ለምን ብቻዋን አፈር አትሆንም? የእኔ ሚስት እስቲም ስላልገባች። ከዚህ ሁሉ የሚከፋው ግን ወሬዋ። ወይኔ ወሬዋ! ሰው እንዴት በቅሌቱ አንቱ ለመባል ይጥራል? በእግዚአብሔር እኔ ጥሎብኝ wow እሷ እኮ ተጫዋች ምናምን ለመባል ብሎ የሚቀባጥረው ሰው ያስመርረኛል። Wow እናትዬ እንዴት አባቱ የሚጥም ተጫዋች መሰለሽ! Mood ያለው ጨዋታው ብትይ፣ የሚወስደኝ ቦታ ብትይ፣ በዛ ላይ አልጋ ላይ ሂሂ አፏን እስከ መጨረሻው ከፍታ ታሽካካለች። ይህችን ሴትዮ ሳስባት ከእናትና ከአባቷ ሳይሆን እንደ ሙጃ ሕይወት ይሉት ዝናብ ዘንቦባት ድንገት ሜዳ ላይ ቱግ ብላ የበቀለች አረም ነው የምትመስለኝ። የሰው አራሙቻ። ከፌቨን ጋር የተዋወቁት በአንድ የግል ድርጅት ሲሰሩ ነበር። ኦ ማሚ ማለት እኮ እናት ማለት ነች ትላታለች ሚስቴ ይችን ሴትዮ ስታደንቃት። ይታያችሁ እናት፣ ለነገሩ እናት ናት። ፌቪዬ የኔ ማር ይህን ሽንኩርት የሚባል ነገር እየከተፍሽ ቆንጅዬ እጅሽን ልታበላሽው ነው ትላታለች። ፌቨን ልታስተናግዳት ጉድ ጉድ ስትል እኮ ነው ምክሯ ሁሉ ግራን የሚገባኝ። አንዳንዴ ደግሞ እኔና ፌቨንን እየተመለከተች እንዴ እናንተ ሁለታችሁ ብቻ ናችሁ? የምን እንጀራ መጠፍጠፍ ነው? የቀን ሰራተኛ ቅጠሪና ወጥ ምናምን ሰርታ ፍሪጅ ውስጥ ማስቀመጥ፣ እንጀራ ከሱቅ ገዛ አድርገሽ መጠቀም። እንደው አበሻ ጓዳ ገብቶ ፍዳውን ካልበላ ካላቦካ ካልተጨማለቀ እሳት ላይ ካልተጠበሰ የበላ አይመስለውም አይደል እንዴ አብርሽ? ይህችን የመሰለች ማር የሆነች ልጅማ ሽንኩርት አታስከትፋት። ፌቨን ምሳ ሰርታ ይቺ መካሪ በደንብ እያጣጣመች ከበላች በኋላ መልሳ እንዲህ ትላለች። ላለለት ሰውማ ማን እንደ ቤት ምግብ እናቴ ትሙት እናቴ ትሙት ብሎ መሀል ላይ አይቀፍም። ውይ እንዴት እርቦኝ እንደነበር ጥሞኝ በላሁ። ፌቪዬ ካልጫዋ ትንሽ ጨምሪልኝ ትላለች። እውነቱን ለመናገር እንዲህ ስትል ታሳዝነኛለች። ሴት ራበኝ ስትል አልወድም። በዛ ላይ አንዲት ሴት ያውም ኢትዮጵያዊት ሴት የፈለገ የሞራል ውድቀት ውስጥ ብትገባ የዚህ አይነት አኗኗር የምትመርጥ አይመስለኝም። አንድ ከህይወቷ መጽሐፍ የተገነጠለ የኑሮ ገጽ ይኖራል፣ ወይም አንዱ ደደብ የህይወት አንቀጿን በክፋት ሰርዞታል። ወዶ አይደለም ወሬዋ የሚምታታው። በጣም ቆንጆ ናት፣ ያውም ውብ የሚባል አይነት። ላግባ ብትል እግሯ ላይ ወድቆ የሚያገባት ሺ ከሚሊዮን ነው። በዚህ እድሜዋ እንኳን ላግባ ብትል የሚሻማባት ጎረምሳ ብዙ ይመስለኛል። ግን ከርታታ ናት። በቃ እዛ ስታድር እዚህ ስትውል ሽሽቷ ልታዘምነው አንዴ ትልልቅ ሆቴሎች፣ ሌላ ጊዜ ሌላ የመዝናኛ ቦታ ብትንከራተትም አይኗ ላይ እንደ ሩቅ አገር እሳት ቢል ቢል ሲል የሚታየው አምሮት እፎይ ማያ ጎጆ መናፈቋ ነው። እናም ፌቨንን ፊቴ እንዲህ አለቻት። ፌቪ ማር፣ ይህ እንቁላል ቅርጽ ያለው ፊትሽ በዚህ ፀጉርሽ ባይሸፈን ኖሮ መልክሽ የሚያሳብድ ይሆን ነበር። ብዙ ሳይሆን ትንሽ አጠር። ምን አሁን እኮ ፀጉር ጀርባ ላይ ለቆ አንበሳ መምሰል ትንሽ ጊዜው አልፎበታል። ዳሩ አንቺ ወጣ ብለሽ አታይ፣ እዚህ ባልሽ ጋር ታፍነሽ እየዋልሽ ሂሂ። ቀልድ አልብሳ መርዟን ረጨችው። ማታ እንደተኛን ፌቨን ድንገት ከጎኔ ቀጥ ብላ ደረቴ ላይ አገጯን አስደገፈች። ጥቁር ፀጉሯ ፊቴ ላይ ተነሰነሰ። አይኖቼን ጨፍኜ የፀጉሯን ዝናብ ተጠመቅኩት በደስታ እንደ ሩፋኤል ጸበል። አብርሽዬ ወዬ ዓይንህን ግለጣ አለች። ገለጥኩ። ከጥቁር ደመና ውስጥ ብቅ ያለች ጠይም ፀሐይ ከበላይ። ማሚ ያለችው ነገር ግን አልገረመህም? እንዴት እስከ ዛሬ አላሰብኩትም? ምኑን? አሁን እኔም ነቃልኩ። ፀጉሬን ባሳጥረው እንደሚያምርብኝ ፀጉር የምትሰራኝ ልጅ ደጋግማ ነግራኛለች። ፊቷ ላይ ያለው ስሜት የመጠየቅ ሳይሆን ፀጉሯን የምትቆረጥበት መቀስ እንዳቀብላት የመጠየቅ አይነት ያበቃለት መርዶ ነበር። ሁሉም ነገር ቅድሚያ የሚቆረጠውም የሚቀጠለውም ልብ ላይ ነው። ፀጉርሽን እንድትቆረጪ አልፈልግም። እንኳን መቆረጥ ፀጉርሽን ስታበጥሪ ማበጠሪያው ላይ የሚቀሩት የፀጉር ዘለላዎችሽ ያሳዝኑኛል። እና ለኔ የምታምሪኝ እንደዚህ ስትሆኚ ነው። ፀጉርሽን ከዓይኖችሽ፣ ከአፍንጫሽና ከነዚህ ውብ እጅና እግርሽ እኩል እወደዋለሁ። እንደ አንድ የሰውነትሽ ክፍል ነው የማየው አልኳት፣ ጣቶቼን ፀጉሯ ውስጥ እያርመሰመስኩ። እንደዚህ አንበሳ ስመስል ነው የምትወደኝ ብላ በማሾፍ ከተናገረች በኋላ ፀጉሯን በጣቷ መነጨረችውና ከንፈሬን ስማኝ ደረቴ ላይ ልጥፍ ብላ ተኛች። ይሄን መሳም ቃሌን መስማት ይሁን ወይስ ስሞ መሸጥ አይነት ይሁዳዊ መሳም አልገባኝም። አተኛኘቷም ሳየው የልብ ምቴን የምታዳምጥ ነበር የምትመስለው። እንቅልፍ ወሰዳት። ስንተኛ ፀጉሯን ስለማታስይዘው እንዲሁ ነው የምትተኛው። በእንቅልፍ ልቧ በተንቀሳቀሰች ቁጥር የፀጉር ማዕበል ትራሱ ላይ ሲነሳ፣ ከተራሱ ላይ ሲንሸራተት፣ ፍራሹ ላይ ሲርመሰመስ ነፍሴ ሐሴት ታደርጋለች። ፀጉር እኮ መንፈስ ነው። በተለይ የሴት ፀጉር የቅዱሳን ስዕል ላይ ከራሳቸው በላይ እንደሚታየው የብርሃን አምድ፣ የሴት ልጅ ፀጉርም ባፈቀራት ወንድ ብቻ የመንፈስ ዓይን የሚታይ የውበት አምድ ነው። የሴት ልጅ ሰውነት በማይታይ የክብር ብርሃን የተከበበ ሕያው ቅድስና ነው። ትልቁ ችግር የብዙ ሴቶች ፍላጎት ለብዙሃኑ ቆንጆ ሆኖ መታየት መሆኑ ነው። ብዙሃኑ አድናቂ ነው። ብዙሃኑ ጤዛ የሆነ አብሮነቱ ከዓይን ሲርቁ አብሮ ይከስማል። ብዙሃኑን የኔ ከምንለው ሰው ጋር በአንድ ሚዛን ልናስቀምጠው አይገባም። ለብዙሃኑ ብዙ ሆኖ መገኘት በመፈለጋቸው አንዱንም ሳይዙት ምንም ሆነው እንዲቀሩ ያደረጋቸው ብዙ ናቸው። ፌቨን ተኛች። ስትተኛ የተመጠነ አተነፋፈስና ሰላም ያለው እረፍት ፊቷ ላይ ይረብብባታል። የፌቨን እንቅልፍ ሰላም ባለው ሰፊ ባህር ላይ ያለምንም እንቅስቃሴ በጀልባ እንደሚንሳፈፍ ይመስለኛል። ተኝታ ሳያት ታሳሳኛለች እና ቀስቅሳት ቀስቅሳት ይለኛል። ለብቻዬ ትታኝ ወደሆነ ሰላም ወዳለው ዓለም የሄደች ይመስለኛል። እኔ ግን በሐሳብ ነጎድኩ ወደ ኋላ። ፌቨንን አይቻት ፍቅር የጀማመረኝ ሰሞን ከሩቅ ስመለከታት የሚገርመኝ ፀጉሯ ነበር። ድብን ያለ ጥቁርና ጠንካራ ፀጉር፣ ከርዝመቱ ብዛቱ። ከተዋወቅንና ከተቀራረብን በኋላ ደግሞ ፀጉሯ መሃል ጣቶቼ ጠፉ ማለት ዘበት ነው። አንገቷን ወደ ግራ ዘንበል ስታደርግ ፀጉሯ ወደ ግራ ይናድና በግራ ትከሻዋ አልፎ እየተርመሰመሰ የግራ ጡቷን ይሸፍኗል። ፀጉር ቤት ቆይታ ስትመለስ የሆነ የተቃጠለ ፀጉር ሽታ አፌን ያውደዋል። ያንን ሽታ ወደዋለሁ። እንደውም በሴቶች ፀጉር ቤት ሳልፍ ይሄ የተቃጠለ የፀጉር ሽታ ሲሸተኝ ፀጉር ቤቱ ውስጥ ፌቨን ያለች ይመስለኛል። ፀጉር መተኮስ ማለት እኮ ለውበት አምላክ የሚቃጠል የፀጉር መስዋዕት እንደማቅረብ ነው። የመረረ የፋሽን ጥላቻ ኖሮብኝ ሳይሆን ውበት ዋጋ እንደሚያስከፍል ለመግለጽ። ጠዋት ከእንቅልፌ የቀሰቀሰችኝ ፌቨን ናት። ቁርስ ሰርታ ሁልጊዜም እንዲሁ ነች። ቁርስ እየበላን ድንገት ፍርፍር ውስጥ አሊያም እንቁላል ጥብስ ውስጥ የፀጉር ዘለላ ማግኘት አይቀርም። ዛሬም ይኸው አንድ ቢመዘዝ የማያልቅ የፌቨን ፀጉር አገኘሁ። ተሳሳቅን። የግራ እጇን ጣቶች ወደ አይኗ አስጠግታ እየተመለከተች እንዲህ አለች። ይሄ ሽንኩርት እጄን አሻከረው። ዝም አልኩ። ዝም ተባባልን። የዛች ዋጋ ቢስ ፍጥረት መንፈስ ቃል በቃል በመካከላችን ስራውን እየሰራ ነው። ማታ ከስራ ስመለስ ፌቨን ፊቷ በሳቅ ተፍለቅልቆ ሶፋ ላይ ተቀምጣለች። ቤቱ በዕጣን ታፍኖ ቡና ቀርቧል። ፀጉሯን ተቆርጣ ወደ ቢጫ የሚያደላ ወርቃማ ቀለም ተቀብተዋለች። ዙሪያዋን ጆሮ አካባቢ ተቀልብሶ ሲታይ ወርቃማ ኮፍያ ያጠለቀች ነበር የሚመስለው። ፈጽሞ አላማረባትም። የሆነ ነገሯ ተገፎ እርቃን ነገር ሆናለች። አንገቷ ወደ ላይ የተመዘዘ ይመስል ረዝሟል። የዚች ልጅ አንገት እንዲህ የመሞቻዋን ቀን እንዳወቀች ወፍ እየሰለለ ነበር እንዴ? ትከሻዋ የሆነ የተራቆተ ተራራ መስሏል። ትላንት ገና ዛፉ የተቆረጠ። ፌቨን ነፍስ ይማር። ዘጋኝ፣ ማየት ዘጋኝ፣ መሳቅ ዘጋኝ፣ መኖር ራሱ ዘጋኝ። ጉዳዩ ፀጉር አይደለም። እሺ አሁንስ እንደሚያምርብኝ አመንክ? አለችኝ። ድንገት ቆማ ወገቧን በመያዝ አንዴ ወደፊት አንዴ ወደ ኋላ እየዞረች በመውረግረግ ውበቷን ለማሳየት እጄን ልኬ ፀጉሯን ነካሁት። ማረጋገጥ ፈልጌ ነበር። እንደው የሆነ ተአምር ነገር ሆኖ ጥቁር ፀጉሯ ከወርቃማው ኮፍያ ውስጥ ቁልቁል እንዲዘንብ በልቤ እየጸለይኩ። የፌቨን ፀጉር በቦታው የለም፣ በቃ የለም። ፀጉሯ ናፈቀኝ። ፌቨን ናፈቀችኝ። የኔ ፌቨን ከነ ጥቁር የፀጉር መጋረጃዋ በእጇ ወደ ኋላ መለስ የምታደርገው ጥቁር ዘንፋላ ፀጉሯ ጠፋ። ተገለጠች፣ ተገላለጠች። እናም ልዩነቷን አስቆርጣ ጥላ መንገድ ለመንገድ ትርፍርፍ ያሉትን ሁሉንም ሴቶች ሆነች። ሁሉንም ለመሆን ወደ መንጋው ለመቀላቀል ነበር ይሄ ሁሉ ሩጫ። እኔና ሁሉም ባለቀለም ፀጉሮች አንድ ቤት ያለን መሰለኝ። ቢሮ፣ ሱፐር ማርኬት፣ ካፌ ውስጥ፣ ታክሲ ውስጥ፣ ቡና ቤት ውስጥ፣ የዘፈን ክሊፕ ውስጥ፣ ስልችት ያሉኝ ሴቶች ቤቴም። ቤቴ አደባባይ የሆነ መሰለኝ። አካባጆኛ አይደለም። ተቆረጥሽው አልኳት። ጥያቄ አልነበረም። አብርሽዬ ፀጉር ቤት የሚሰሩኝ ልጆች እንዴት እንደተገረሙ፣ ይህን ያህል የሚያምርብሽ አልመሰለንም ነበር አሉ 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 አሉ። የፀጉር ቤት ሰራተኞች ብዙዎቹ ለሚሰሯቸው ሴቶች የሚሉት ተመሳሳይ ነገር። ከሚሰሯቸው ሴቶች ፀጉር ያንቺ ይለያል፣ ለተፈለገው style የሚሆን ምርጥ ፀጉር ምናምን። ሴቶቹ ደግሞ ያምናሉ። ይገርመኛል። እናም ፌቨንን ዝም ብዬ ስመለከታት ድንግልናዋን የሆነ ሌላ ሰው የገሰሰው አይነት ስሜት ተሰማኝ። ድንግልና ማለት የኔ የግሌ ብለን የምናምንበት ጉዳይ እንደሆነ የሚገባኝ አሁን ነው። ድንግልና የስጋ ጉዳይ አይደለም። ማንም ሴት እድሜ ልኳን የምታስቀምጠው የቃል ድንግልና አለ። ለባሏ ብቻ፣ የኔ ላለችው ሰው ብቻ የምትናገረው። ደግሞም የውበት ድንግልና አለ። ፋሽንም ዘመንም የማይገስሰው የኔ ለምንለው ሰው ብቻ እርካታ የተፈጠረ። ያንን ድንግልና ነው አስረክባ የመጣችው። አካባጅ አይደለሁም። ፌቨን ራሷ ምስክር ናት። ስንቱን ጉድ ወሳኝ የህይወት ስንክሳር በቸልታ አሳልፈው ታውቀኛለች። ይሄ ግን ከዛ ቀን ጀምሮ ዘጋኝ። ሁሉም ነገር ዘጋኝ። አዝናለሁ አልኳት። የፊቴ መቀያየር አስደንግጧታል። ድንጋጤዋ ደደብ መስላ እንድትታየኝ አደረገኝ። ሚስቴ ደደብ ከመሰለችኝ ቃሉን በማሰቤ ራሱ ወይ እኔ በቁሜ ሞቻለሁ፣ አሊያም የሚስቴ ህልውና በውስጤ አክትሟል። የሆነ ዓለም ግማሽ ጎኗ የተሸረፈ መሰለኝ። ክብር ራሱ ግማሽ ተሸርፎ በንቀትና በጥላቻ ምድር ላይ የተከሰከሰ። አብርሽ አልወደድከውም አለችኝ ግራ ገብቷት እንደቆመች። እንዴት ነው አንገቷ ተምዞ የሆነ ቆቅ ነገር የመሰለችው? በእግዚአብሔር። ወደ ኋላ ማየት ቀፈፈኝ፣ ወደ እሷ ማየት ቀፈፈኝ። መኝታ ቤቴ ገብቼ ተኛሁ። ልክ እንደ ብርሃን በሆነ ቀዳዳ ገብታ ፊት የምትቆም ይመስል ጥቅልል ብዬ አየር እንኳን እንዳይገባ ታፍኜ ተኛሁ። ግን ምን ያደርጋል፣ በጨለማው ውስጥ ወርቃማ ፀጉሯ እያብረቀረቀ አይምሮዬን ሞላው። እንዴ እራት አንበላም እንዴ አለች። እንባ እየተናነቃት ነበር። ድምጿ ያሳብቃል። አብረን በትዳር በቆየንባቸው ጊዜያት ለመጀመሪያ ጊዜ ነበር እንዲህ መጥፎ ፊት ያሳየኋት። በቀጥታ መታ የለበስኩትን የአልጋ ልብስ ገፋ ወደዛ ጣለችው። አራስ ነብር ሆና ነበር። አንተ ራስህን በምን ሂሳብ ነው የምታየው? ማንኛውም ሴት የምታደርገው ተራ ነገር ነው ይሄ። ለምን ታሳቅቀኛለህ? ይኸው ማንኛውም ሴት ሆነች ሚስቴ። ያልወደድከው ነገር ካለ መናገር ትችላለህ። ምን ተፈጥሮ ነው እንዲህ የሚያቀያይርህ? በልህ አይኗን ጎልጉላ ነበር የምትናገረው። እንዲህ ጮኻ ስትናገር ሰምቻት አላውቅም። ግን ምን ዋጋ አለው? ጩኸትም ቁጣም የሚያስደነግጠው ለካ ለተቆጪው ባለን ክብርና ፍቅር ልክ ነው። ይሄ በአንዴ ከውስጤ የተነነው የፌቨን ነገር ግርማ ሞገሷንም ድራሹን አጥፍቶት ይህን ሁሉ ጩኸት በሰፈራችን እያለፈ ቁራሌ ከሚል ሰው ጩኸት እንኳን ለይቼ አላየሁትም። ድንገት ውስጤን ፈንቅሎ በወጣ ጩኸት አስቀያሚ አልኳት። በድንጋጤ ሽምቅቅ አለች። አቤት ብልግና! ከየት አባቴ ነው እንዲህ መዥረጥ አድርጌ ያወጣሁት? ለካ ጨዋ የምንሆነው በትርፍ ጊዜያችን ነው። ወደ ዋናው እኛነታችን በቁጣ አሊያም በደስታ ስንዘፈቅ ብልግናችን እንዲህ እርቃኑን ይቆማል። ፌቨን የጨው አምድ ሆና ቀረች። የአልጋ ልብሱን ገፍፌ እየጎተትኩ ወደ ሳሎን ሄድኩና ሶፋ ላይ ተኛሁ። አልተከተለችኝም። እንኳን ያልተከተለችኝ ተቀያይሬ ነበር። የሆነ ነገር ባደርጋት ደስታዬ ነበር። ከሆነ ረዥም ሕንፃ ላይ ብገፈትራት ነገር። ጭካኔ ይመስላል አይደል? ግን ቦታው ላይ ካልሆኑ ስሜቱ አይገባም። ለካ ሰው ሚስቱን በገጀራ አንገቷን አላት ምናምን የሚባለው በእንዲህ አይነቱ አጋጣሚ ነው። ትህትና፣ ዘመናዊነት፣ ሴትን ማክበር፣ ቅብርጥስጥስ የሚባሉት ጣጣዎች ለካ አልገቡንም። ገና አልዘመንም ለካ። ከዛ በኋላ ፌቨን ትኑር ትሙት አላውቅም። ሶፋ ላይ አድሬ ጠዋት ወደ ስራ ሄዳለሁ። ማታ ጓደኞቼ ጋር አምሽቼ እኩለ ሌሊት አካባቢ ወደ ቤት እመለሳለሁ። አልጠጣም፣ ግን ፌቨንን ላለማየት ያለኝ አማራጭ እጅግ በጣም የሚጠላቸው መጠጥ ቤቶች ለስላሳ ይዤ መጎለትና ለዛ ቢሱን የሰካራሞች መለፋደድ ማዳመጥ ነው። እኔ ሚስቴ አበሳጨችኝ ብዬ መጠጥ የምጋሰው አይደለሁም። ስወድም በራሴ አይምሮ፣ ስጠላም በንጹህ አይምሮዬ መጥላት እፈልጋለሁ። ከሚስቴ ጋር ተጣላሁ፣ ፍቅረኛዬ ካደችኝ፣ ቅብርጥስ በሚል ሰበብ የጠርሙስ አንገት አንቀው የሚጨማለቁ ሰዎች በራሳቸው ሕይወት ላይ ድራማ የሚሰሩ ይመስለኛል። አንድ ቀን የፌቨን እናት ደወሉና በጥብቅ እንደሚፈልጉኝ ነገሩኝ። አከብራቸዋለሁ፣ ግን በቀጠሩኝ ሰዓት ሳልሄድ ቀረሁ። በቀጣዩ ቀን አምሽቼ ቤት ስገባ የፌቨን እናት ቤት መጥተው አገኘኋቸው። ፌቨን ጎናቸው ተቀምጣለች። ፀጉሯን በጥቁር ሻሽ አስረዋለች። እንዲህ ግራ ከመጋባት አስቀያሚ አብርሽ ምንስ ቢሆን እናትህ አልነበርኩም ብለው ወቀሱኝ እናቷ። ከልብ ያዘንኩ፣ ግን ስለ ፌቨን ማውራት አልፈለኩም። የሆነውን ሁሉ ሰምቻለሁ። ልጅ ናት፣ ሴቶቹ የሚያደርጉትን ነገር ያምራታል። በእርግጥ ተይ ስትላት መስማት መመካከር ደግ ነበር። ግን አንዴውኑ ሆነ፣ ሁለተኛ አይደገምም። መመካከር እንጂ እዚህም የሚያደርስ አልነበረም ብለው ነገሩን ቀለል ሊያደርጉት ሞከሩ። አልገባቸውም ማዘር።
ማንም የኔን ጉዳት አይገባውም። ማንም የኔ ጥልቅ ስሜትና ሐዘን አልገባውም። ማዘር በጣም የማከብሮት ሰው ነዎት። ልጅዎትንም አክብረው ሰጥተውኛል። እኔም አንድ ነገር አስቀይሜዎት አላውቅም። አውቃለሁ አብርሽ አሉ። ፊታቸው ላይ ሐዘን ነበር። አሁን ግን ከፌቨን ጋር አብሬ መኖር አልፈልግም። አይኗን ማየት አልፈልግም። መፋታት ነው የምፈልገው አልኳቸው። ፌቨን ያቃሰተች መሰለኝ። እናቷ በድንጋጤ ወደ ፌቨን ዞሮ አፈጠጡባት። አስተያየታቸው አንቺ ሌላ ያደረግሽው ነገር አለ እንዴ የሚሉ ይመስላል። እውነቴን ነው። ፌቨንን መፋታት ብቻ ነው የምፈልገው። ለሞተው ትላንታችን ፍቺ የቀብር ስነ ስርዓቱ ነው ለኔ። ምን ያደርጋል የበከተ የፍቅር ሬሳ ተሸክሞ ማንዘፍዘፍ፣ ወደዛ ቀብሮ እርምንም ማውጣት ነው እንጂ። እርሜን ማውጣት እፈልጋለሁ። አካባጅ እባላለሁ አውቃለሁ። ግትር እንደምባል አውቃለሁ። በዘመነው ዘመን ኋላ ቀር እንደምባል አውቃለሁ። ዘመናዊ ለመባል ግን ሚስቴን ማፈን አልፈልግም። ፍቺ ፍቺ ፍቺ። እዚህ ምድር ላይ መናቅ መገፋት የበዛብን እኛ ቢያንስ ቤተሰባችን ያልነው ካልሰማን ተንቆ ከመኖር ፍላጎታችንን ሲቆርጡ ሲገነጥሉ እኛነታችንንም ማንነታችንንም ያልሆነ ቀለም ቀብተው አሳምርናችሁ ሲሉን ገደል ግቡ አንፈልግም እንል ዘንድ ቢያንስ በትዳራችን ላይ ስልጣን ሊኖረን ይገባል። ገደል ትግባ ፌቨን የምትባል ደነዝ፣ እሷን ብሎ ሚስት። የትዳር አጋር ክቡር ቃል ነው። ቃሌ ከመንደርተኛ ቃል ካልተሻለ እኔ ተራ ጎረቤቷ እንጂ ባሏ አይደለሁም። ገደል ትግባ፣ ባዶ አድርጋኛለች። አንዲት ሚስት የባሏን ስሜት መረዳት ካቃታት ያውም ሺህ ጊዜ የነገራትን ወጥ መወጥወጥና ቀለበት ሰክቶ መንከርፈፍ ትዳር ነው ያለው ማን ነው? የማትረባ። እኔ ቁጡ ነበርኩ አልነበርኩም? እና ሳቄን ማን አከሰመው? በውስጤ ማን ቁጣ ዘራ? ራሷ ፌቨን። የፌቨን እናት ተቀየሙኝ። ሊያስታርቁን መጥተው ልጅዎትን ከዚህ በኋላ ማየት አልፈልግም ስላልኳቸው ተቀየሙ። ማንም ወላጅ ቢሆን ይሰማዋል። በደካማ አቅማቸው ከየትና የት ድረስ መጥተው ለማስታረቅ ሲሞክሩ እምቢ አይለኝም ብለው ነበር ያሰቡት። የእኔ ፌቨንን መጥላት እርሳቸውን መናቅ መሰላቸው። አንዲት ሴት ፀጉሯን መቆረጧ ትዳር እስከ ማፍረስ ካደረሰ ከፍቺው ኋላ ፀጉር ብቻ ሳይሆን ሌላ ምክንያት አለ ማለት ነው ብለው እንዲያስቡ አድርጓቸዋል። እውነት ነው። ከፌቨን ፀጉር ኋላ ሚሊዮን ምክንያቶች ነበሩ። ሁሉም ምክንያቶች ግን መነሻቸው ፍቅር ነበር። ፍቅር ይታገሳል ይሉኛል ጉዳዩን የሰሙ። ሰው በሰላሙ ቀን እግዜሩንም መጽሐፉንም አሽቀንጥሮ አሸሸ ሲል ይከርምና የቁርጥ ቀን ሲመጣ በየስርቻው የጣለውን የሕይወት መጽሐፍ አቧራውን አራግፎ እያነሳ ሁሉም ሰባኪ ሁሉም ቃል አጣቃሽ ካልሆንኩ ይላል። ፍቅር ይታገሳል ይለኛል መካሪ። እንዲህ ሲሉኝ ተናገር ተናገር ጩህ ጩህ ይለኛል። እስቲ እንዲህ ለነፍስህ ያደርክ ከሆንክ ቃል እንደሚለው አታመንዝር። አዎ አንተ ራስህ ይህን የምትመክረኝ። እስቲ በየስርቻው ራሳቸውን ነጥቀህ በቀለም የምታዥጎረጉረውን የወሲብ ዕቃዎችህን እንደ ሰው ቁጠር። እዚች ሀገር እንደ ሴት መጫወቻ የሆነ ፍጥረት አለ? የማንም ወጠጤ መጥቶ የብልግና ብሩሹን አንከርፍፎ መንገድ ላይ እንደተሰጣ ሸራ ሴቶችህ ላይ ብልግናውን ሲስል የት ነበርክ ማለት ያምረኛል። አዎ ውስጤ በቁጣ ይሞላል። ትላንት መብታቸው ነው እያልክ በየመጠጥና ጫት ቤቱ እንደ ጥራጊ ማንም ሲጠርጋቸው የነበሩ ሴቶችን ስታልፍ ዛሬ ሴተኛ አዳሪነት፣ ወሲብን አቃሎ ማየት፣ በፋሽን ስም ሴትነትን መንገድ ዳር አቅርቦ መቸብቸብ ሰተት ብሎ ጓዳ ገባ። ሴቶች በጓዳ አይቀሩ አደባባይ ይውጡ ከሚለው የሚበዛው ለሴቶች መጨቆን ያዘነ እንዳይመስልህ።
በአደባባይ እንደ ፋሲካ በግ ዳሌና ሽንጥ በአይኑ እየመተረ ለመምጠጥ ነው። ምን ነው የሚመች ጓዳ ክብር ያለው ጎጆ አግኝተው ሴቶች ጓዳቸው ውስጥ አርፈው በተቀመጡ። ግን ባትለውም ኑሮ ራሱ እየመዘዘ አደባባይ ያሰጣቸዋል። ያውም የኛ ኑሮ ብዬ በአደባባይ ድፍን ያበሻ ወንድ ላይ መጮህ መደንፋት ያምረኛል። ለመሆኑ የሴቶችን ልብስና ጫማዎች ታዝበሃል? ለዙረት የሚመች አይደሉም ሁሉም። ሴት ልጅ ከቤቷ ወጥታ ወደ መኪናዋ፣ ከመኪና ወደ ስራ ረጋ ያለ ህይወትና እንቅስቃሴ እንድትኖር ታስበው የተሰሩ ናቸው። እንዳንተ sneaker፣ ሸራ ጫማ፣ ከስክስ አይደለም የሴቶች ጫማ። ሴቶችህ ራሳቸው ለአደባባይ ማንነት መብት የሚል ሽፋን ይሰጡታል እንጂ በብዙሃኑ የከተማ ሴት አይምሮ ውስጥ ያለው እውነት ጥሩ ስራ አግኝቶ ወይም አንዱን ሀብታም አግብቶ አረፍ የሚል ህልም ነው። ይሄ አንዳንዶቹን ያበሳጫል፣ ግን ምን ይደረግ እውነት ነው። ከተማውን ከሰኞ እስከ አርብ የዘነጠ ሽቅርቅር ትውልድ ሲሞላው ስራ አጥነት ጣራ እንደነካ አስተውል። የታደሉ ዜጎች የቆሸሸ እጅ ስራ ቱታ የለበሱ ሰውነቶች የታደሉ ናቸው። ከሰኞ እስከ አርብ መዘነጥ፣ ከሰኞ እስከ አርብ አእምሮ ሰውነትም ስራ መፍታቱን የሚያሳይ የውድቀት ባንዲራ ነው። እንዲህ ብዬ የሚገጥመኝን ሁሉ መሞገት ያምረኛል። ምክራቸው መከራ ከመጨመር ውጪ ወንዝ የማያሻግር እንቶ ፈንቶ ይሆኑብኝና ሁሉም መጽሐፉ እንደሚለው የሚያደክሙ አጽናኞች ናቸው። በሚስቴ ሰርጥ አልፌ ወደ ሰፊው የሴትነት ባህር ስመለከት ሴቶች ባህሉ ብቻ ሳይሆን ልብስና ጫማቸው ሳይቀር ካቴና ሆኖባቸው ይታየኛል። ፋሽን ነፃነታቸውን ነጥቆ ምቾታቸውን ቀምቶ ወንዱ ፊት የእይታ አምሮት እንዲያሳርፍ ይደረድራቸዋል። እነሱም ፍልቅልቅ እያሉ በካቴናው ይኮራሉ። ፋሽን ነዋ። እንደውም ትክክለኛው ዘመቻ መሆን ያለበት ሴቶች አደባባይ ይውጡ ሳይሆን ወደ ጓዳ ይመለሱ ነው። ጓዳቸው ምቹ ይሁን ነው። እግሯ እስኪቀጥን ከተማውን የምታካልል ቆንጆ የሆነ ቀን እፎይ ዙረት ሰለቸኝ ስትል ትሰማታለህ። ዙረት የሴት ልጅ ተፈጥሮ አይደለማ። በተሰጣቸው የተፈጥሮ ጸጋ ልጆችን ሊያሳድጉ ትልቅ ኃላፊነት አለባቸው። ልጅን ለማሳደግ እግርን ሰብስቦ ቤት ውስጥ መቀመጥ፣ ደስታን አሳልፎ መስጠት ይጠይቃል። ልጅ ጭፈራ ቤት ውስጥ አያድግም። ይሄ የዘመናችን አጉል ዘመናዊነት እንዲህ ተጣሞ ካደገ ልጆቻቸውን በጋሪ እየገፉ በደረቅ ሌሊት ጭፈራ ቤት የሚሰየሙ እናቶችን መፍጠሩ አይቀሬ ነው። ደግሞ እንደ ደንቃራ በመብት ስም ስለ እንዝላልነት ልትሞግተኝ ፊቴ የምትደቀን እንስት ብስጭቴን ጣራ ታስነካዋለች። አንቺ እስቲ ራስሽን ተመልከች። ለምንድን ነው ፀጉርሽን ቀለም የተቀባሽው? ከፊትሽ color ጋር እንደሚሄድ ባለሙያዎች ነግረውሽ ወይስ እንዲሁ ሲያደርጉ አይተሽ? ሞኝ ነገር ነሽ። ኢትዮጵያ ውስጥ ካሉ አጠቃላይ የፀጉር ሙያተኞች ስንት ይሆኑ በሙያው ትልቅ እውቀት ያላቸው? ጥቂቶች፣ በጣም ጥቂቶች። ሌላው የተከበረ ፊትና ፀጉርሽን ቤተ ሙከራ የሚያደርግ የልምድ አዋጅ ነው። እንግዲህ ይሄ መደዴ ፀጉር ተኳሽ ነው የፊትሽ ቅርጽ፣ የዳሌሽ ልስላሴ፣ ይህን ቀለም ተቀቢ፣ ያኛውን ሜካፕ ተለቅለቂ እያለ ቅዠቱን የሚመክርሽ። ይኸውልሽ የፀጉር ፍሸናው አንቺን አጥፍቶ የሆነች ሌላ ሴት ማስመሰል እንጂ የአንቺን ውበት ማጉላት አለመሆኑ የሚገባሽ የፍሸናውን ስም ስትሰሚ ነው። ቢዮንሴ ሹሩባ፣ ሪሃና ቁርጥ፣ ዊትኒ style። አንቺ ግን ስምሽ አረጋሽ ነው። ወላ ነጃት፣ ወላ ነፊሳ፣ ሄለን፣ ሲቲ፣ ቲቲ ሁኚ ብትፈልጊ። ካናትሽ ላይ ቆሞ ፀጉርሽን የሚሰራ የሚመስልሽ የፀጉር ባለሙያ በካውያው ፀጉርሽን እየተኮሰ በማያባራ ለፍላፊ አንደበቱ ግን አእምሮሽን ነው በጋለ የውበትና ፋሽን ካውያ የሚተኩስሽ። አንቺነትሽን ሊያተን ነው። ከዛ ምንም ከሌሎች ሴቶች የተለየ ውበት አይጨምርልሽም። መጨረሻ ላይ እንደ ሌሎቹ ሴቶች ትሆኛለሽ። በቃ ይሄ ነው።
ደግሞ ወንዱ በአንቺ ውበት ይደነቃል ብለሽ አትድከሚ። ወንዱ በሚጎረጉረው ስልኩ መላእክት የመሰሉ ሴቶች ፎቶ ላይ አፍጥጦ ነው የሚውለው። ምንም ብትሆኚ አይደንቀውም። ጉዳዩ ከሰውነትሽ ነው። ከስልኩ ወዲያ አምሮት የቀሰቀሰበትን ገላ ሲያጣ አጠገቡ ያለሽውን አንቺ እንደ ማስደሰቻ ከማይረባ የፍቅር ዲስኩር ጋር ይወስድሻል። የአንቺን ስጋ አቅፎ መንፈሱ በተመለከተው ገላ ላይ ነው የሚቃዠው። ብቻዬን ተቀምጬ እንዲህ ነው የማስበው። ሴት ወንዱ በሽተኛ የሆነ ይመስለኛል። ለክርክር የሚያሞጠሙጠው አፍ ለምን ራሱን ለመጠየቅ እንደማይጠቀመው ግራ ይገባኛል። እንደ ኳስ መካሪው ወደ ፋሽን፣ ፋሽኑ ወደ ወንድ፣ ወንዱ ወደ አልጋ፣ አልጋው ወደ ተዘበራረቀ ሕይወት እየተቀባበለ በሴት ልጅ ሕይወት ጨዋታውን ያሞቀ ዘመን እንደዚህ ዘመን ከቶ አልተከሰተም። ለራስ ሲቆርሱ አያሳንሱ ነውና ዘመኑ ራሱን የሰለጠነ የሚል ስም አከናንቦታል። ከክንብንቡ ስር በስልጣኔ መዳፍ አፋቸውን የታፈኑ ስልጡን የፋሽን ባሮች አየር አጥሯቸው ይወራጫሉ። ለዚህ መፍትሄው ራስን መሆን ነው። በዚህ ዘመን በትክክል የሚያስፈልገው ራስሽን ሁኚ የሚል መካሪ ነው። ልድገመው፣ ራስሽን ሁኚ። የነፈሰው ንፋስ ጋር ልንፈስ ካልሽ እብድ የበላው በሶ ሆነሽ ትቀሪያለሽ። የኔን ሚስት አታያትም? ይችን አስቀያሚ በክብር ካኖርኩባት ዙፋን ላይ ቁልቁል በአናቷ ወርዳ ስትፈጠፈጥ የሚል ሆድ የባሰው መካሪ ባይሰማም ኡኡ ብሎ የሚጮህ ቃል አንድ ቀን ስጋ መልበሱ አይቀርም። ክፉ ስጋ ለብሶ ፍልጥ ከማንሳቱ በፊት በዘመነ ፈሊጥ ቃሉን የማያቃሉ ብፁዓን ናቸው። በእርግጥ ይህን ስል ሊመክረኝ የሞከረ ትሁት ወዳጅ ነበረኝ። ምን አልኩት? ሂድ እባክህ አንተም ብሎ መካሪ፣ አንተ ስለ ሚስቴ ጸጉር የምታውቀው አንድ ነገር የለም። እንደውም ራስህ በየጓዳህ የምታለቅስበትን እውነት ነው እዚህ ፋራ ላለመባል የምትቃወመው። እኔ ለሚስቴ ታማኝ ነኝ፣ በዚህም እኮራለሁ። ለፌቨን ታማኝ ነኝ። እንኳን ከትዳሬ ውጪ ሌላ ሴት ልነካ ለሚስቴ የምጠቀመውንም የአድናቆት ቃል ብሞት ለሌላ ሴት አልጠቀምም። ስለማያምረኝ አልነበረም። አምናኝ እኔ ጋ የሆነች ሴት ማክበር ራሴን ማክበር መሆኑን ስለማውቅ ነው። ደግሞም ደስተኛ ነበርኩ፣ ፍጹም ደስተኛ። እያንዳንዷ ቃሌ በሚስቴ ፊት ሞገስ እንዲኖራት እፈልጋለሁ። በትዳር ውስጥ በጋራ ጉዳይ ላይ የግል አመለካከት የሚባል ነገር የለም። በሚስቴ ሰውነት ላይ ስለምትደረግ እያንዳንዷ ነገር ያገባኛል። ምክንያቱም አንድ አካል አንድ አምሳል ሆናችኋል ብለው ያጋቡንን ቄስ ተላልፌ ሲመቸን አንድ ላይ ሳይመቸን በየግላችን እንድንዳክር አልፈቅድም። በምንም ነገር ስለ እኔ አይመለከትህም የምትል ሚስት ወይ በሽተኛ አለያም የትዳር ኃላፊነት ያልገባት መደዴ ሴት ናት። መከባበር በሌለበት ውበት ገደል ይግባ። የስጋ ክምሯ ስላማለለህ ዘለህ አልጋ ላይ ትወድቃለህ። ከአልጋ ሳትወርድ ምድርህ እሳት ለብሶ ይጠብቅሃል። ፍቺ በማህበረሰብ ጸያፍ ነገር ነውና እያስመሰልክ ትኖራለህ። ማስመሰል ደግሞ ያንገሸግሻል። ራስህን በእሳት ልምጭ መግረፍ በለው። በዚህ አይነቱ ኑሮ እንኳን ሚስት ተብዬዋ ያጠለቀችልህ ቀለበት ቀለበት የተጠለቀበት ጣትህም ይቀፋሃል። ሚስቱ ስለ እርሱ ሕይወት የት ድረስ እንደሚያገባትና የት ድረስ የእርሱ ጉዳይ እንደማይመለከታት መስመር የሚያሰምር ወንድ ድድብና ከነጓዙ የሰፈረበት ደነዝ ይመስለኛል። ይህን የምለው ወንድ በመገሰጽ ሚዛናዊ ለመሆን አይደለም፣ የነፍስ ሐቄ የኖርኩበትን መንገድ ስለነበር እንጂ። ይጠየቅ ጎረቤት፣ ይጠየቅ ቤተሰቤ፣ እሷ ራሷ ፌቨን ትጠየቅ። ምርር ቢልም ተገደን መዋጥ ያለብን እውነት ይሄ ነው። ባልም ለሚስቱ ሚስትም ለባሏ ተገዢ ናቸው። ውልፍት የለም። አንዱ ካላንዱ ፍላጎት ስንዝር ሊራመድ አይገባም። ሚስቴ እኔ ላይ በዚህ ምድር ካለ ማንኛውም ሰው በላይ ኃላፊ ነች። እኔ የእርሷ ነኝ፣ እርሷም የኔ ናት። ፋሽንም በለው ዘመን አመጣሽ ቅራቅንቦ በጎጆዬ ውስጥ የጥፍር ቁራጭ የሚያክል ቦታ እንዲኖራቸው አልፈልግም። ለምን መሰለህ? ከሶስቱ ጉልቻ አንዱም ከውጭ አይመጣም። አንተ፣ ሚስትህና ፍቅር ብቻ ናቸው ጉልቾቹ። መካሬን በደም ፍላት ደንፍቼበት አመንኩበት ባልኩት ሀቅ አከላፍቸው አጠገቤ ድርሽ እንዳይል አባረርኩት። ምን ላድርግ? ሳሎን የተቀመጠ ስልኩ ሲጠራ ሚስቱ እንዳታነሳበት በአፉ እስከሚደፋ ከሻወር ወደ ሳሎን የሚሮጥ ወንድ ልምከረ ሲለኝ ምን ላድርግ ታዲያ? መተዋወቃችን እኮ ነው ችግሩ። ሀቅ መቼስ ለራስ ነው ሰላም የሚሰጠው። እኔ እንዳይሆን የምፈልገውን ነገርም ሚስቴ ከኔ ፍላጎት ውጪ ልታደርግ አንዳች ስልጣን የላትም። የራሴ የምትለው ሰውነት የላትም። የዘመናችን በሽተኛ ሴታዊ አምባገነንነት በሽተኛው ፌሚኒዝም እሳቤ ውስጥ ገብተው የተነከሩ ለፋፊዎችን በአማርኛ መስማት ከትርጉሙ ሳይሆን ከመንፈሱ አቀባበል የማይነቀል ደዌ ሴቶቻችን ልብ ውስጥ ተዘራ። እነሱም ያሉበትን ነፃነት ላያገኙ፣ እኛም ከአንዷ ወደ ሌላዋ ያደግንበትን የወንድ ክብር ፍለጋ ስንዘል ዘመን ጣጥሎን እብስ። የሴት ልጅ ክብር በፍቅር እንጂ በትጥቅ ትግል በአደባባይ ጩኸት አይመጣም። በቤቱ ሚስቱ የገፋችው ፍቅረኛው ያቀለለችው ወንድ ሺህ ሕግ ሚሊዮን መመሪያ ቢወጣ ሴትን ያከብራል ማለት ዘበት ነው። አባትና እናቱ ሲደባደቡና ባለመከባበር አፍ ሲካፈቱ እያየ ያደገ ሕፃን በአባቱ ሲወጣ እያዩ ልጅ የፍቅር ገመድ ነው ይሉናል። በጥላቻና በመናናቅ ትዳር ውስጥ የበቀለ ሕፃን የፍቅር ሳይሆን የማህበረሰቡን ሕግና ባህል ማነቂያ ገመድ ነው። ብዙዎቹን ዘመናዊነት ፍዳቸውን የሚያበላቸውን ሴቶች ታዘብ እስቲ። መነሻቸው ፍቅሩን አሟጦ እየቆሰለ የኖረ ግድ የለሽ ቤተሰብ ነው። ካልተፋቀርን ምን አወላለደን? ልጅ አሻንጉሊት አይደለም። ቃላችንን ማጽናት ሲያቅተን ስጋ ለበስ ሐውልት ቤታችን ውስጥ ተክለን ልናመልክ ይዳደናል። ልጅ ወለድን ብለን አንመጻደቅ። በልጆቻችን እናት ካልተደሰትን የልጆቻችንን ግማሽ ክፍል አንወደውም ማለት ነው። እናቶቹም ቢሆኑ ለልጄ ስል እንዲሆንኩ፣ ለልጄ ስል ተፈለጥኩ፣ ተቆረጥኩ። እስኪ መጀመሪያ ለኛ ለባሎቻቸው ሲሉ ይፈለጡ ይቆረጡ። የልጅሽ ግማሽ አካል እኛ ባሎች አይደለንም እንዴ? እነዚህ ኮተታም ዘፋኞችና ፊልሞች በቀጥታም በተዘዋዋሪም የወንድን ልክስክስነት ለሴቶቻችን ሲሰብኩ ታዲያ ለማን ብለሽ ነው የምትታመኘው እያሉ ለመደዴነት ሚስታችንን እህታችንን እያዘጋጇት መሆኑ ዘግይቶ ነው የሚገባን። እና ሚስቴ ካለ ፍቃዴ ፀጉሯን ተቆረጠች ስል መብቷ ነው ቅብርጥስ የሚለኝ መብዛቱ መልሶ እኔኑ ይገርመኛል። ትዳርም ይሁን ፍቅር ለወደዱት ሁሉን ነገር መስጠት ነው። ግማሽ መስጠት የሚባል ነገር የለም። እዚህ አዲስ አበባ ብልጣብልጥ ነፍሶች ፍቅርን እንደሚሸቅጡት አይነት ማለቴ ነው። እንዳሻኝ እዘላለሁ ማለት የፈለገ ጓዙንም ጠቅልሎ እዛው ተራ ዝላዩ ላይ። ሲጀመርም ጭብጨባው አምሮት እንጂ እንዲህ አይነቱ አጋር የትዳር ወኔውም የለውም። ልክ በመንፈሳዊ ዓለም አንድም ከእግዜር አንድም ከሰይጣን እንደሚባለው በትዳርም አንድ እግርን ትዳር ውስጥ ሌላኛውን አጉል ምኞት ውስጥ ማቆም የለም። ጠቅልል ብሎ መስጠት ካልሆነ ጓዝን ጠቅልሎ ወደ መሄጃው። ከተልካሻ አብሮነት ከተጠናዛ ከደነዘዘ የሁለትዮሽ ስብሰባ ብቸኝነት በስንት ጣዕሙ። በዚህ ሆድ በባሰው ለዛ ቢስ ጊዜ ጋብቻን የልጅ ማሽን አድርገው የሚመለከቱ ወላጆች ክፉኛ ተበራክተዋል። ይሄ ነገር ይቆጨኛል። ሆድ እንደባሰኝ ላውራው። የፍቅር ሰንሰለት ያላቆራኘው ልባቸውን በመውለድ ሊያጣምሩ የሚደክሙ ቃል ነው ማሰሪያው፣ ልጅ አይደለም። ቃል ነው ስጋ ለብሶ ልጅ የሚሆነው። አብርሽ ውለዱ፣ ልጅ ቢኖር እንዲህ በትንሽ በትልቁ አትጋጩም ይሉኛል። እንኳን ካለ ፍቃዴ ፀጉሯን ተቆርጣ የአንዲት በየቤቱ መዞርን ትዳር ያደረገች ሴት ምክር ሰምታ ይቅርና ሳስነጥስህ ይማርህ አላለችኝም ብዬ መፍታት እችላለሁ።
ልጅም ምንም አያግደኝም። ዋናው ያልበጀ ቅራሬው ሰው ፈጀ። ሚስቴ ካለ ፍቃዴ ፀጉሯን ስለተቆረጠች እፈታታለሁ። እንኳን ፀጉሯን መቆረጥ እኔ በማልወደው style ማበጠርም እንደሌለባት የጉልበት ሕግ ሳይሆን የአብሮነትና የመተሳሰብ መርህ ሊያስገድዳት ይገባል። ይህ ካልገባት ሚስቴ ደንዝዛለች። የሆነ የማስተዋል ችሎታዋ ተወስዷል። መተሳሰብና ፍቅርን ችላ ከማለት ሕግን ችላ ብትል ይሻልሃል። መብቴ ነው ይሉት ጥራዝ ነጠቅ አምቧ ከረዮ ሕጋዊ ቢሆንም ከሰብአዊ ጥላቻ ግን አያድንም። ሕግ ኑሮህን ከእንከን ይከለክልልሃል እንጂ ራሱ ኑሮ አይሆንም። የአንድ ፍቅረኛ ትልቁ ብቃት መርታት ሳይሆን ያፈቀረውን ሰው በፍቅር መርታት መቻሉ ላይ ነው። ፌቨን ከዛ ቀን በኋላ የፀጉሩ ነገር እንዳበቃለት ሲገባት ያማልልልኛል ያለችውን ነገር ሁሉ እያሳየች የተንኮታኮተ ፍቅሬን ልትመልሰው ተፍገመገመች። አንዴ አጭር ቀሚስ ለብሳ እግሯን እስከ ታፋዋ ታሳየኛለች። እግርሽ ያምራል እላት ነበር ድሮ፣ እንደ ዛሬው እያንቀዠቀዠ አልባሌ ቦታ ሳይወስዳት በፊት። የእጇን ጣቶች ብታወናጭፍ፣ አይኗን ብታፈጥ፣ ከንፈሯን ብታሞጠሙጥ፣ ውሉን ቆርጣ ጥላ ትርፍራፊ ውበቷን ብታግተለትል ወይ ፍንክች! እንደውም የባሰ አስጠላችኝ። አይናገረውም እንጂ ሁሉም አፍቃሪ ለዘላለሙ የሚያመልከው የሚያፈቅረው ሰው ላይ በየቀኑ አይኑ የሚፈልገው የውበት አማካይ ቦታ አለው። ሌላው ሁሉ ካለዚህ ነጥብ ባዶ ነው። ለእኔ የፌቨን አማካይ የውበት ቦታ ፀጉሯ ነበር። ፌቨንን እንደ ከተማ ብመለከታት መሃል አደባባይዋ ፈርሷል። አንጋፋ ፍቅር አዲስ ከተማ ላይ መኖር ያንገሸግሸዋል። የዘመናዊው ፋሽን ትልቅ ችግር የሴቶችን ፀጉር የሚያደንቅ ተፈጥሯችንን በግድ ጠምዝዞ ሴቶች ዳሌ ላይ ለማሳረፍ መጣሩ ነው። ሴቶች እግር ላይ፣ ሴቶች ጡት ላይ አይናችንን በግድ ማስተከል። እምቢ ማየት አንፈልግም ስንል ውበት የማይገባን ገገማዎች መሆናችንን በማሳመን ስልጡን አይደላችሁም ይሉናል። ሞላ ያለች ሴት እይታችንን ትስበው ይሆናል። ፋሽን ተብዬው ግን የትከሻዋ አጥንት ካልሰረጎደ ሴት ምኑን ሴት ሆነች ብሎ ሊያሳምነን ይጥራል። ፋሽን ጉልበተኛ ነው። በተለይ ሴቶች ላይ ክንዱ ይበረታል። ዛሬ ፋሽን ለመከተል ፀጉሯን የተቆረጠች ሴት ነገ የላይኛውን የፊት ጥርስ አስነቅሎ በባዶ ድድ መገልፈጥ ያምርብሻል ብትባል ጥርሷን ከማራገፍ አትመለስም። የተጋነነ ይመስላል እንጂ ባለፉት አስርተ ዓመታት በሀገራችን አይሆኑም ያልናቸው ጉዳዮች ዛሬ ላይ ለትውልዱ ተራ ጉዳዮች ሆነዋል። ደግሞ ፍጥነታችን። የፌቨንን ፀጉር መቆረጥ ከሴት ልጅ ግርዛት ለይቼ አላየውም። ልዩነቱ የሴት ልጅ ግርዛት በሴቷ ስሜት ላይ መቀለድ ሲሆን ይሄኛው በእኔ ፍላጎትና ስሜት ላይ መጫወት መሆኑ ነው። እናም ፌቨንን እፈታታለሁ። እሷም ብሎ ሚስት። የፍርድ ቤት ቀጠሮዬ ነገ ነው። ፌቨን እናቷ ጋር ከሄደች 20 ቀናቶች አልፈዋል። አልናፈቀችኝም። እንደውም የተሰማኝ ሰላም ልክ አልነበረውም። ትንሽ የተሰማኝ ፌቨንንም ሆነ እናቷን በገንዘብ የምረዳቸው እኔ ነበርኩ። በዚህኛው ወር ግን ምንም አልሰጠኋቸውም። ከፌቨን ጋር ስለተጣላው ሳይሆን ብሩን ብልክላቸው ፌቨንን የመፈለግ ስሜት ያደረብኝ እንዳይመስላቸው በማሰብ ብቻ ነው። ከፌቨን ጋር ከተለያየም በኋላ ብዙዎች እንዳሰቡት ስትናፍቀኝ ማሪኝ ብዬ ቤቷም አልሄድኩ፣ ስልክም አልደወልኩም። እንደውም አንዳንዶች ሚስቴ ቤቱን ጥላልኝ ስትሄድ ቤቱ ሊበላኝ ደረሰ፣ ጭር አለ፣ ኦና ሆነ ምናምን የሚሉት ነገር ለምን እንደሚባል ገረመኝ። በጣም ነው ቤቱ የተስማማኝ፣ ገነት ነው የሆነብኝ። ምግብ ራሴ አበስላለሁ፣ ቤቴን በደንብ አጸዳለሁ፣ አነባለሁ፣ ፊልም አያለሁ። እንደውም ከዚያ ፌቨን ከምትከፍተው አሰልች የቴሌቪዥን ድራማ ተገላገልኩ እና ደግሞ ሰላም ሆንኩ።
እንደውም ባልና ሚስት የፈለገ ቢፋቀሩ ትንሽ መለያየት፣ ራሳቸውንም የሚያደምጡባት ሱባኤ መሰል ብቸኝነት ታስፈልገዋለች ብዬ አሰብኩ። ፌቨንን ለራሴ እንኳን ስሟን በውስጥ የመጥራት ይከፈኛል። በቃ ተፈጥሮዬ ወግ አጥባቂ ነገር ነኝ ማለት ነው ብዬ አሰብኩ። እና እንዴት ይህን ሁሉ ዓመት አብራኝ የኖረች ሴት ያውም በፍቅር ተነስታ ስትሄድ ምንም ሳይመስለኝ ቀረ። ለደቂቃ መኝታ ቤታችን ውስጥ ስትበር የነበረች ትንኝ እንኳን በሆነ ሽንቁር ስትወጣ የሚናፍቅ ነገር አላት። አይ ጤነኛ አይደለሁም ማለት ነው ወይስ የሆነ ውስጣችን ሳያውቀው የሚሰለችን አብሮነት አለ ምክንያት ፈልጎ የሚፈነዳ? ፌቨንን ሳላስበው ውስጥ የሰልችቷት ይሆን? አይቷት የማይቋምጥ ወንድ የለም። ቁንጅናዋ እንግዳ ነገር ነው። መኝታ ቤቴ ገብታ ወደ ሳሎን ስትመለስ እንኳን አዲስ ቆንጆ ሴት እንዳየ ጎረምሳ ልቤ ይደነግጥላት ነበር። እና እንዴት ነው ነገሩ? እንዲህ ልክ የሌለው ግዴለሽነት የሞላኝ ወይስ እየቆየ እየተዳፈነ እሳት ሊያንገበግበኝ ይሆን? ለነገሩ ቆንጆ ሴቶች ቶሎ ነው የሚሰለቹት ይባላል። በጥናት ባይረጋገጥም የሆነ እውነት እንዳለው ብዙ ቆንጆ ፍቅረኛ ባላቸው ጓደኞቼ ታዝቤያለሁ። በተለይ ከተጋቡ በኋላ ቆንጆ ሚስቶች ለውጭ ተመልካች እንጂ ለባሎቻቸው ያን ያህል አስገራሚም አስደሳችም ነገር የላቸውም እየተባለ ክፉኛ ይታማል። ሚስቶቹም ራሳቸው ይሄ ነገር ግራ ይገባቸዋል። አንድ ጓደኛዬ እንዳለኝ ከሆነ እንደውም ቃል በቃል ለዛ ቢስ ናቸው ነበር ያለው። እንግዲህ ከሰፊ የብሶት ክምሩ የተወሰነውን ላስታውስ። ያኔ እንኳን ችላ ብየው ነበር። ቁንጅናቸው ይስብሃል። ቁንጅናቸውን ትፈልጋለህ፣ ታገኘዋለህ። ቁንጅናቸው መጋረጃ ሆኖ ስለሚጋርድህ ከማግኘት ቀጥሎ ያለውን ሕይወት አታስበውም። መጋረጃውን ስታልፍ ግን ጭው ያለ በረሃ ይጠብቅሃል። ሰሃራ፣ ምንም አይኖርም ወላ አንቲ። ሁሉም ነገራቸው ወዲያውኑ የሚሰለችህ። እንደውም እነሱን ለማግኘት የደከምከው ድካም ከንቱ ሆኖ ስለሚታይህ ነጭናጫ ትሆናለህ። ድሮ ይችን ሚስትህን አፍቅረህ ስትንከራተት ፊት የነሳሃት በፍቅር ዓይን ስትስለመለምልህ የነበረች ጎራዳ ሽቦ ፀጉር ልጅ ሁሉ ትናፍቅሃለች። ለዛ ነው ብዙውን ጊዜ ልዕልት የመሰለች ሚስት አስቀምጦ ሰራተኛው ጋር ምናምን ሲባል የምትሰማው። እንጂማ ሚስትህ ልዕልት ባትመስልም ሌላ ሴት ጋር ሂድ የሚልህ ፍርድ የለም መቼስ። የጓደኛዬ ምክር ይከሰትልኝ ጀምሯል። የበላኝን እንደሚያክል ሁሉ ንግግሩን የራሱ ልምድና አመለካከት አድርጌ ከማድመጥ በላይ ዓለም አቀፍ የሴቶች ባህሪ አድርጌ ልቀበለው ይዳዳኛል። ማንም ሰው በጋራ ብሶት ውስጥ ሲኖር በአይምሮው ልክ ሳይሆን በብሶቱ ልክ ያስባልና። ሴትን ልጅ ለማየት ይሄ ደካማ ስጋዊ ዓይን በቂ አይደለም። ድፍን የስሜት ሕዋሶችህ በአካባቢህ ያለው እውነታ፣ ታሪክ፣ ፍልስፍና፣ ሃይማኖት፣ አስተዳደግህ፣ የትምህርት ደረጃ ሁሉ ተቀናጅቶ መስራት ይኖርበታል። በደመ ነፍስ ዘለህ ከገባህ በደም ግፊት ዘለህ መቃብር ጉድጓድ ውስጥ ነው የምትገባው፣ ያውም በጭንቅላትህ። ፍቅር ላይ ያለህ ነገር ከተበላሸ በምድር ላይ ያለህ ማንኛውም ነገር እንደተበላሸ ቁጠረው። ሌላው ቢቀር እየቆየ የሚያገረሽ የተበላሸ ትዝታ ይኖርሃል። ልብህን ለፍቅር ስትሰጥ ወሲብ ያዞረው ናላህን አሽቀንጥረህ መጣል አለብህ። እሱ ነው እንደ ጋሪ ፈረስ ሸብቦ አንድ ነገር ብቻ እንድታይ የሚነዳህ። ለምን እቅጩን አልነግርህም? ያኔ አንድ ቤት የሁለትዮሽ ስብሰባ ላይ ስትገናኝ ተረከዝ አይመስጥህ፣ ዳሌ አያማልልህ፣ ከንፈር አያስጎመዥህ፣ ስርቅርቅ ድምጿ ቀልብ አያሳጣህ። ጉች ጉች የሚበል ዝርግፍ የሚበል ጡት ከመጤፍ አይቆጠር። ሐቂቃዋ የፍቅር ዘር ልብ ውስጥ ከሌለች አለቀልህ። የተንዛዛና የሚያዛጋ የህይወት ድራማ ውስጥ ራስህን ታገኘዋለህ። አቤት ሲያስጠላ! አንድ የማይመሽና የማይነጋ ረጅም ቀን ላይ ያለህን የሚመስልህ። ሁልጊዜ ከቀኑ 9 ሰዓት የሚመስል የሆነ ጠራራ ህይወት። በቲቪ በመጽሔት ምናምን ታዋቂ ሰዎች ሚስቴን እወዳታለሁ፣ ባሌን እወደዋለሁ፣ ሲሉ ሰምተህ ታውቃለህ አይደል? እስቲ ዝም ብለህ አስበው። ሚስቱን ካልወደደ ማንን ሊወድ ነበር ታዲያ? እሷስ ባሌን እወደዋለሁ ፓ ተናግራ ሞታለች። እና ምን ይጠበስ? ባልን መውደድ የተለየ ብቃት የሚያስፈልገው ጉዳይ ሲያስመስሉ ይገርመኛል። መዋደድ ያንተም የሚስትህም ብቃት አይደለም። ሰምተሃል? ፍቅር ለሁለታችሁም ያደላችሁ ጸጋ ብቻ ነው። ፍቅር የተጠራሞተበት የውሻሽታ አብሮነት የተሸከመ ጎጆ ሁለት ያልተመቻቸው ሬሳዎች ያቀፈ የአስከሬን ሳጥን ነው። ለስንቱ በነጭ ቬሎ ስር ጥቁር የውስጥ ልብስ ለለበሰ ትዳር ኃይል ወጋ ብለናል። እና በዚች ምድር በጥልቀት ማሰብ ያለብህ ነገር ፍቅርህን ማን ላይ እንደምትጥል ነው። መጽሐፍ የከበረውን ዕንቁ አሳሞች እግር ስር አትጣሉ ሲልህ ቀልድ መስሎ ችላ እንዳትል። ይህ ለሴቷ ይሰራል። ስንቷ መሰለችህ ያላትን ማንነት አራግፋ ለአንዱ አሳማ አፍቃሪ ሰጥታ አፍንጫሽን ላሽ ስትባል እድሜ ልኳን ከራማዋ እንደተገረፈ የውሻ ሽት ኖራ ያለፈች። ካላመንክ እዚሁ አዲስ አበባ አንዷን ኑሮ የተመቻት የምትመስል ቆንጆ ጠጋበልና እህ ብለህ አድምጣት። ከእድሜዋ በላይ ብሶት ትዘረግፍልሃለች። ብሶት የሌላት ለአቅመ ሔዋን የደረሰች ሴት ካገኘህ ወይ እድሜዋ ለአቅመ ብሶት አልደረሰም፣ አለያም ከባቄላ ፍላት ያመለጠች ጥሬ ባቄላ አጋጥሞሃል። ፈጣሪን አመስግን። ሆድ ይፍጀው ብሎ እየተሽቀረቀረ ነው እንጂ ከተማው ሁሉ በፍቅር ቁስለኛ የተሞላ ማገገሚያ ሆስፒታል እኮ ነው። ሁሉም አንድ ቀን በአንድ ላይ የብሶትን ያህል ስቅስቅ ብሎ እስኪወጣለት ቢያለቅስ አዲስ አበባ ላይ ብቻ ትልቁን ሕንፃ ሁሉ እንደ ጀልባ የሚያንሳፍፍ የእንባ ባህር ይፈጠር ነበር። ደግሞ አንተ ቀለል አድርገህ የምታየው ነገር ለሴቶች እንዴት ትልቅ ታሪክ መሰለህ! አድዋ ነው። እውነቴን ነው። በቅርቡ የተዋወቅካት ፍቅረኛህን ያለፈ ሕይወት ብትጠይቅ ባትጠይቅም ትነግርሃለች። ችግሩ የምትነግርህ መናገር ያለባትን ሳይሆን የእርሷን ታማኝነት፣ ታጋሽነት፣ አፍቃሪነት፣ የካዳትን ፍቅረኛዋን እርኩስነት፣ አሪዮስነት ያሳያል ብላ ያሰበችውን ተረት ብቻ ነው። ለምሳሌ እያወራችሁ እያለ ትክዝ ብላ እንዲህ ልትልህ ትችላለች። ዘነበ የሚባል ፍቅረኛ ነበረኝ። ስምን መልአክ ያወጣዋል ባገኘበት የሚዘንብ። እና አንድ ቀን እዚህ ቶታል ጋር አበራሽ ስጋ ቤት ከራሴ ጓደኛ ጋር ማንትስ ድርጅት ሴክሬታሪዋ ከእሷ ጋር እየተጎራረሱ ቅቅል ሲበሉ በአይኔ በብረቱ አየኋቸው። ድሮም ወንድ ማመን ብላ እምባዋ በአይኗ ግጥም። አንተ ታዲያ ቅቅል መብላት ምን ይገርማል ብለህ ካሰብክ አለቀልህ። ቅቅል ቅኔም ሊሆን ይችላል። አንተ ጠበስኳት ሳትል እሷ ትልቅ የተረት ብረት ድስት ውስጥ እየቀቀለችህ። ወይኔ ጉዴ! ብቻዬን ባዶ ቤት ተቀምጬ በሐሳብ ስባዝን ማበዴ ነው መሰል። ፌቨን እያለች እኮ ማሰብ አልችልም ነበር። ትንሽ ዝም አልኩ። ምን ሆንክ የኔ ማር? መስሪያ ቤት ተጋጨህ? አመመህ? እራበህ? በቃ ንዝንዝ ነው። አሁን እስከ ነገ ወዲያ ባስብ ማን ከልካይ ያለብኝ? ሃሌሉያ። እና ከሚስቴ ፌቨን ጋር ልፋታ የመጨረሻው የፍርድ ቤት ቀጠሮዬ እንደ ነገ ሆኖ እንደ ዛሬ ማታ አንድ ጥግ ላይ ኩርምት ብዬ እንዲህ የባጤ ቆጡን ሳስብ ሌሊቱ ተጋመሰ። አብርሽ እስካሁን አልተኛህም የሚል ድምፅ ሰምቼ ቀጥ ብል ማንም በቤቱ የለም። ግን የሆነ አናቱ ላይ እሳት የመሰለ ወርቃማ ፀጉር የሚንቀለቀልበት ፍጡር ውልብ ሲል ያየው መስሎኝ ነበር። በስመ አብ የማርያምን ብቅል ፈጭቻለሁ አንቺ። በራሴ አባባል በደረቅ ሌሊት ከት ብዬ ሳቀው። እስቲ አሁን ምን አሳቀኝ? አይ ያኛ ሰፈር የነበረው ጃምቦ የሚባለው ሰውዬ ልክ የዛሬ 20 ዓመት መወፈፍ ሲጀምር ከሌሊቱ 8 ሰዓት እንዲህ እንደኔ ከት ብሎ ስቆ ነበር አሉ። ማበዱንስ ልበድ ግን እንዴት ፋሽኑ ያለፈበት አስተባበድ አብዳለሁ። ነገሩ የሳኩት ነገ ዳኛዋ ስታፋታን ምን እንደምል አስቤ ነው። ቆይ ሰው ሲጋባ በሐዘን ቢሆን በደስታ፣ በጤና ቢሆን በህመም አብሬያት አብሬው ልሆን ምናምን ተብሎ ቃል ይገባል። ባልና ሚስት ሲፋቱ ምን ይሆን የሚሉት? ሰው ሲፋታ አይቼ ስለማላውቅ ግራ ገብቶኛል። በመንገድም ቢሆን በስራ ቦታ፣ በፒያሳ ቢሆን በመርካቶ የደረሰችበት ላልደርስ አሳቀኝ። እኔና ፌቨን ስንጋባ ያጋቡን የእናቴ ንስሐ አባት መምህር ያምሳሉ ነበሩ። እሳቸው የሚሉትን እየተከተልኩ እንድላዘውኝ ነበር። በነገራችን ላይ መምሬ እኔን ስለማያምኑኝ ቶሎ ቃል ገብቼ በቀለበት ስታሰር ለማየት ቸኩሎ ነበር። እናቴንም ብለዋታል። አይ አብርሃም ላገባ ነው ሲልሽ አምነሽ በሬ አስገዛሽ፣ እንጀራ ጋገርሽ፣ ዳስ አስጣልሽ እና ሲያጋቡኝ መስታወቱ በተሰነጠቀ መነጽራቸው አናት በጥርጣሬ እያዩኝ ነበረ ቃል ያስገቡኝ። በጥጋብ ቢሆን በረሃብ ከጎኗ ልሆን ቃል እገባለሁ አሉ። ብጠግብም ባልጠግብም ቃል እገባለሁ አልኩ ተቀብዬ። እኔ አሳጠርኩ ብዬ ነው። አብርሃም ተው፣ በሰርግ ቀን እንኳን ያላዘዙህን አታውራ በማለት ሰርገኛው ሳይሰማ ወደ እኔ ጠጋ ብለው አንሾካሾኩ። ፌቨን በሳቅ ፍርስ። ፌቨን ሳቃት ገብቶኛል። ብዙ ጊዜ ትለኛለች፣ አብርሽ አንተ እኮ አንዳንዴ ወሬ ስትጀምር ከጉዳይ ጋር የማይያያዘውንም የሚያያዘውንም ተቀላቅላለህ። አባ ስለደገሙላት ነው የሳቀችው። መምሬ ግን በፌቨንም ሳቅ ተቆጡ። ኤዲያ አንቺ ደግሞ እስቲ ለሰርግሽ ቀን እንኳን በልኩ ሳቂ ብለው የሆነ ነገር በግዕዝ ተናገሩና በአማርኛ ተረጎሙት። ባልና ሚስት ከአንድ ወንዝ ይቀዳሉ። መምሬ የሚሉትን እኔና ፌቨን ተከታትለን ቃል ገባን። ምን የዚያን ጊዜ ባሌ ሳይፈቅድ ቅንጣት ፀጉር ላልቆርጥ የሚል ቃል ጨምሮልኝ በነበረ። ፍርድ ቤት ስደርስ ግቢው ውስጥ የፌቨን እናት፣ ወንድሟ፣ ፌቨንና ያቺ ማሚ የምትባል ተደጋግፈው ተቀምጠዋል። በቀጥታ ሄጄ ማዘርን ሰላም አልኳቸው። አብርዬ ብለው በሁለት እጃቸው ሰላም አሉኝ። ልክ እንደ ባለስልጣን ነበር ያከበሩኝ። ውስጤ የሆነ ህመም ተሰማው። የባሰ ያዘንኩት ደግሞ ወንድሟ በስርዓት ሰላም ሲለኝ ኮሌታው ንትብ ያለ ሸሚዝ ለብሷል። አያለሁ አያለሁ፣ አይኔ እየተስገበገበ እያንዳንዷን ነገር ያያል። እየቀፈፈኝ ማሚ የምትባለውን የፌቨንን ጓደኛ ሰላም አልኳት። በስርዓት ሰላም አለችኝ። ዛሬ ሰውን ሁሉ ምነካው ብዬ ተገረምኩ። ችሎቱ እስከሚጀመር አብረን ተቀመጥን። ፌቨን በፍርሃት አልፎ አልፎ ቀጥ እያለች ታየኛለች። ፀጉሯን በጥቁር ሻሽ አስሯለች። ዳኛዋ አንድ አየት አድርጋኝ ገባች። እና ሐሳብን አልቀየርክም አብርሃም? ንግግሯ ተለሳልሷል። አልቀየርኩም። ዳኛዋ እንደማሰብ አለች። እናም ያለምንም ውጣ ውረድ ከሰዓት ቀጠረችን ልንፋታ። ከችሎቱ ስወጣ ፌቨን እንደ ጅብራ ድንገት ፊት የተገተረች፣ ሁሉም ነገር ስልችት እንዳላት ታስታውቃለች። እናም አየችኝ፣ በጣም አየችኝ። አይኖቿ በእንባ ተሞሉ፣ ከንፈሯ ይንቀጠቀጣሉ። ልታብድ መስሎኝ ነበር። አትረባም አብርሽ አትረባም ብላኝ ልትሄድ መንገድ ከጀመረች በኋላ ተመልሳ እጇን ስትዘረጋ በጥፊ አጮለችኝ ብዬ አይኔን አጨናበስኩ። ፌቨን ግን ምን እንዳደረገች ታውቃላችሁ? ፀጉሬ ላይ ያየችውን የሆነ ነቁጥ ነገር አንስታልኝ ቀስ እያለች በርቀት ወደሚጠብቋት ቤተሰቦቿ አዘገመች። ምን ማለት ነው? ማንም ይሄ ምን ማለት እንደሆነ መግለጽ አይችልም። ደግሞ ልታስመስል አልነበረም።
አውቃታለሁ ፌቨንን። ፈዝሼ አንዱ ጥግ እንደቆምኩ ማሚ የምትባለው ደንቃራ ሴትዮ ፊት ለፊቴ እየተውረገረገች መጣች። የለበሰችው አጭር ቀሚስ ለመራመድ አስቸግሯታል። ያደረገችው ጫማ ረዥም ቁመቷን የባሰ ብቅል አውራጅ አድርጎታል። ሁሉም ሰው እየተገላመጠ ያያታል። ቅላቷ የሚንቦገቦግ ነገር ነው። አጠገቤ ስትደርስ የዙሪያዬ አየር በሽቶ ጠረን ተሞላ። የሚያፍን ነገር። እንደ ወትሮው አላሽካካችም፣ አልጮኸችም። በታፈነ ግን በሚያስፈራ ጠንካራ ድምፅ እንዲህ አለችኝ። አብርሃም እንደማትወደኝ አውቃለሁ። የራስ ጉዳይ ነው፣ ወደድክም አልወደድክም። ምን ልትቀንስብኝ? ደግሞም ማንም እንዲወደኝ አልፈልግም። ለየትኛው ዕድሜ አለች። አነጋገሯ በታሪክ ከሷ ይወጣል ብዬ አስቤው አላውቅም። እረ መኮሳተር። ቀጠለች። ፌቨን ላንተ ብላ ስራ እንዳቋረጠች እያወቅህ ከነ ቤተሰቧ በረሃብ እየቀጣሃት ነው። ብትጠላኝም እኔ አከብርሃለሁ። እንዲህ አይነት ተራ ስራ ትሰራለህ ብዬ አላስብም። ፌቨን እየተራበች ነው። ይገባሃል አብርሽ? በቃ ይህን ተናግራ ተመልሳ ሄደች። መርዝ በሰከንድ አይምሮዬን ገለባበጠችው። ረሃብ አልወድም። በተለይ የሴት ልጅ ረሃብ አልወድም። ካፌ ገብቼ እንኳን ሴት ልጅ ቶሎ ቶሎ ስትበላ ካየው ታሳዝነኛለች። ረሃብ አልወድም። ረሃብ ማለት ምግብ አለመብላት ብቻ አይደለም። በምድር ላይ በጣም ትንሹን ነገር የዕለት ጉርስን የሚሰጠን ሰው ማጣት ማለት ነው ለኔ። ረሃብ አልወድም። ፌቨን ረሃበኝ ካለችኝ ምንም ልስራ ምን እርግፍ አድርጌ ትቼ ወደ ምግብ። ፌቨን እኮ ስትራብ ስታሳዝን በእግዚአብሔር። እነዛ የሚያማምሩ ጣቶቿ ሳይቀሩ ዕቃ ማንሳት አይችሉም። በቃ በተፈጥሮዋ ረሃብ አትችልም። ቆይ ግን ስንት ቀን ተርባ ይሆን? የኔ ተራ ኩርፊያ ስንት ቀን አንድ ቤተሰብ አስርቦ ይሆን? እግዚኦ እንዴት አይነት ድድብና ውስጥ ነኝ! የፌቨን እናት ማለት እኮ አገር ያወቃቸው የተራበ ሁሉ ቤታቸው ገብቶ ጠግቦ የሚወጣ ደግ እናት ነበሩ። ዛሬ ጊዜ ጥሏቸው የአንድ ጭንጋፍ እጅ ጠባቂ ሆነው እኔም ወጉ ደርሶኝ አንድ ቤተሰብ አስርባለሁ። ትላንት የበላሁት ፒዛ ግማሹን ነካክቼ የመለስኩት ዛሬ ጠዋት የበላሁት ቋንጣ ፍርፍር ትዝ አለኝ። ሆዳም ነኝ፣ ደደብ። ምሳ መብላት አልቻልኩም። ቀጠሮ እስኪደርስ ውሃ አዝዤ እዛው አካባቢ ያለ ካፌ ቁጭ አልኩ። ከሰዓት ፍርድ ቤቱ ስደርስ ወደ ፌቨን ሄድኩ። ፌቨን አልኳት። ቀጥ ብላ አየችኝና መጣች ወደ እኔ። ላናግርሽ ነበር። በጓሮ በኩል ወዳለ ቦታ ሄድን። እኔ ከመናገሬ በፊት የፌቨን እንባ ተዘረገፈ። በእንባዋ ውስጥ እያየችኝ እንዲህ አለች። አብርሽ ይቅርታ፣ ሁሉም ነገር ይቅር፣ በማርያም አትለየኝ፣ እወድሃለሁ። አሁን እኔ እንዲህ የሚለመን ምን ነገር አለኝ? ምንም። ራሴ ያስጠላኝ ከምር። ቀስ እያልን ወደ ዋናው በር አዘገምን። ማለት ፌቨን አንድም ቃል ባትናገር ደስታዬ። የእሳት አለንጋ። ነገሮች ሁሉ አንዳንዴ ይገለባበጣሉ። ዝም ብለን ወደ ውጪ። ከኋላ የምን ሰማሁ? አቶ አብርሃም አለም ሰገድና ወይዘሮ ፌቨን። የችሎት ተራችን ደርሶ ስማችን እየተጠራ ነበር። እንዳልሰማ ከግቢው ውልቅ፣ ሁሉንም እዛው ጥለናቸው። አንድ የምንወደው ሬስቶራንት ነበር እኔና ፌቨን የምንሄድበት። እዛ ተገኘን። ፊት ለፊቴ ተቀምጣ ፌቨን ታየኛለች። እናም በሚንቀጠቀጡ እጆቿ እጄን ያዘችኝ። ተሳስቻለሁ። ስትገርም ይህን ሁሉ የምታደርገው አንድ ተራ ወንድ መለማመጥ ፈልጋ እንዳልሆነ አውቃለሁ። ፌቨን ምንጊዜም ከሴትነቷ ሰው መሆኗ የሚቀድምባት ልጅ ስለሆነች እንጂ። እና ሳላስበው መለፍለፍ ጀመርኩ፣ ያውም ሳላባራ።
ፌቨን አይን አይኔን እያየች እንዲወጣልኝ ታዳምጠኛለች። 4 ኪሎ ፈርሶ ውብ ሕንፃ ተገነባበት። ትዝታው አብሮ ፈረሰ። እረ ትዝታችን ሲባል ጸረ ልማት ተባለን። ከዛ ጭርንቁስ የጭቃ ቤት ይሄኛው ውብ ሕንፃ መሻሉን ሳናውቅ ቀርተን ነው። አይደለም ፌቪ፣ ሰው ከስጋና ከደም ብቻ አይደለም የሚሰራው። ማንነቱን ደግፎ የያዘው የትዝታ አጽም፣ የመላመድ አጥንት በውስጡ አለ። እሱን ነው ያፈራረሱት። መቼም የማይለማ ማንነታችንን ነው ያወደሙት። አሁንም ጸጉርሽ ትዝታችን ነበር። ትዝታችን ሲፈራርስ ፋራ፣ የሴቶች እኩልነት ያልገባው ምናምን ይሉኛል ፌቪ። ያኔ በፍቅረኝነት ዘመናችን የቀጠርሽኝ ቦታ ስትመጪ እዛ ማነው ስሙ ኪዮስክ ጋር ስትደርሽ ጸጉርሽን ንፋስ ሲበትነው፣ ከሩቅ ጥቁር ጸጉርሽ ንፋስ ሲያራውጠው በእጅሽ መለስ እያደረግሽው ወደ እኔ ስትመጪ ጸጉርሽ የፍቅር ባንዲራ ነበር የሚመስለኝ። ባንዲራዬን ነው የቆረጡብኝ ፌቪ። ፌቨን እጆቼን እያሻሸች ዝም ብላ ታየኛለች። አውራ ጣቴን ይዛ የምታስለፈልፈኝ ነበር የሚመስለው። ለሚታየውና ለሚዳሰሰው ማንነታችን ስንት የማይታዩ ጥቃቅን ማንነቶች አሉ። እነዚያን እየቀፈቀፍን ባዶ ግንዱን የቀረ እንጨት በመብት ስም እንድናቅፍ ለምን ይገፋፉናል? አልፈልግም። ባንዲራዬን መሬት ጥላ ቆሻሻ አድርገዋለች ብዬ አዝኜብሻለሁ። ከጥራጊ ጋር ያን ውብ ፀጉሯን ወደ ገንዳ እንዲወረውሩ ፈቀደችላቸው ብዬ አዝኜብሻለሁ ፌቪ። 4 ኪሎን ሲያፈርሱት ቦታው የኛ ስላልሆነ ዝም ብለናል። ሚስቴ ግን የኔ ነች። የስጋችንን ትዝታ ስታፈርስ እንደ መንገደኛ መቼስ ምን ይደረግ ብዬ ዝም አልልም። የእጄ ልስላሴ፣ የከንፈሯ ጣዕም፣ ፈገግታዋ ሁሉ ሕዝብን ነው የሚወክለው በፀጉሯ ባንዲራ። ይህን ፀጉር መቆረጥ ድንበር ከመገንጠል ለይቼ አላየውም ብዬ ብቻዬን ተማርሬብሻለሁ ፌቪ። ፌቨን እንባዋ ጉንጯ ላይ እየፈሰሰ ዝም ብላ ታየኛለች። ፌቪ አስጠልተሽኛል፣ አበሳጭተሽኛል። የናቅሽኝ የገፋሽኝ መስሎ ተሰምቶኛል። እኔን ከህይወትሽ ገፍትረሽ ሌላ ሰው ከሰውም ሰው ማሚ የምትባል ሴትዮ የኔን ቦታ የሰጠሻት መስሎኛል። እና አፈቅርሻለሁ። ፌቨን ትንፋሽ እስኪያጥረኝ ከንፈሬን ቅድም ሊያፋታን የነበረው ሕግ በአደባባይ ከንፈር ለከንፈር መሳሳም ወንጀል ነው ይላል አሉ። ይበላ የፌቨን እምባ ይፋጃል። ስለዚህ ትረካ ያላችሁን አስተያየት፣ ስለ ሀሳቡም ቢሆን የተሰማችሁን ነገር comment ላይ አሳውቁኝ። በቀጣይ ትረካ እስከምንገናኝ ባላችሁበት ሰላም ሁኑ።